ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። አብይ አህመድ ዛሬ በምክክር ኮሚሽኑ መድረክ ላይ ተገኝቶ ስለ ብልጽግና ፓርቲ የ32 ደቂቃ ንግግር አድርጓል። በዚህም ፓርቲው ቅስቀሳ ያደረገበት የፖለቲካ መድረክ እንደሆነ ነው ታዛቢዎች የሚገልጹት። የአብይ አህመድ መንግስት በተለያዩ የአማራ አካባቢዎች ላይ ከፍተኛ ጦር በማስፈር ላይ ይገኛል። ወደ ተለያዩ የማሰልጠኛ ካምፖች ህጻናት ወታደሮችን ሳይቀር በማስገባት ወደ አማራ ክልል ለማዝመት በመዘጋጀት ላይ መሆኑን ነው መረጃዎች የሚያመለክቱት። የአማራ ክልልን ወቅታዊ ሁኔታንም መነሻ አድርገን ከኢንጂነር ይልቃል ጌትነት ጋር የምንወያይበትን መድረክ ነው ይዘን የቀረብነው። እንድትከታተሉን ግብዣችን ነው። መልካም ጊዜ። ጤና ይስጥልን ኢንጂነር ይልቃል ጌትነት፣ እንደምን አለ?
መሳይ እንደምን አለ? ደህና ነኝ፣ እግዚአብሔር ይመስገን።
እንግዲህ ተገናኝተናል። ያው ብዙ ነገሮች አሉ፣ እነሱ ላይ እንድንወያይ ነው የጋበዝኩ። በጣም አመሰግናለሁ በድጋሚ በተመልካቾቻችን ስም። ዛሬ አብይ አህመድ በሀገራዊ ምክክር ኮሚሽኑ መድረክ ላይ ተገኝቶ ያደረገውን ንግግር በተወሰነ ደረጃ አንዳንዶቹን አለፍ አለፍ አድርገን ብናያቸው ጥሩ ነው በሚልም ነው። አንድም ሁለት ደግሞ በአማራ ክልል ያለው ሁኔታ በብዙ መልኩ እየተቀያየረ ይገኛል። አብይ አህመድ ግንቦት 30ን የመጨረሻ ቀነ ገደብ አስቀምጦ በአማራ ክልል ያለውን ጦርነት አሸንፋለሁ በሚል በርካታ ሰራዊቱን ወደዛ ያዘመተበት፣ የብሔር መልክ እንዲይዝም ከኦሮሚያ ክልል በሺዎች የሚቆጠሩ ወጣቶችን ወደ አማራ ክልል ያስገባበት ሳምንት ሆኖ ነው እንግዲህ እያለፈ ያለው። ይሄ ወዴት ይሄዳል? በፋኖ አካባቢ ያለው ሁኔታ ምንድን ነው የሚለውንም እናነሳለን። እንደው በቅድሚያ ሰሞኑን አንድ ከአማራ ፋኖ በጎጃም የወጣ የአቋም መግለጫ አለ። በአማራ ፋኖ በጎጃም እዝ መሪው በዘመነ ካሴ አማካኝነት የተላለፈ መግለጫ ነው። መግለጫው ላይ የአማራ ፋኖ በአጠቃላይ ድርድርን እንደማይፈልግ ተደርጎ የተገለጸበት እንደሆነ ነው አንዳንድ ወገኖች በትችት መልክ እያቀረቡ ያሉት። ዘመነ ካሴ ድርድር አንፈልግም በማለት የገለጸው እንዴት ነው የሚታየው? በእርግጥም ድርድር አለመፈለግ የሚል አውድ ያለበት መግለጫ ይመስላል። ይሄ የሚምታታ ነው። ሰሞኑን የተለያዩ የፋኖ ኃይሎችም ድርድርን በተመለከተ አንዳንድ አቋሞችን እያንጸባረቁ ነው ያሉትና የትኛው ነው ትክክለኛ? የዘመነ ካሴ አንደራደርም የሚል ነው ወይስ በዛ መልኩ ሊገለጽ የሚችል ነው?
እንግዲህ መሳይ፣ leadership አንዳንድ ጊዜ paradox አለው። እንደምታውቀው ሁለት ነገሮች በአንድ ላይ ተያይዘው የሚመጡብህ ነገር አለ። እሽም ማለት ጉዳት ያለው፣ እምቢም ማለት ጉዳት ያለው ጊዜ ይመጣል። አንድ ላይ ሆኖ አጣብቂኝ ሆኖ ይመጣል። እሽም ጉዳት ያለው፣ እምቢም ጉዳት ያለው። በዛን ጊዜ ፖለቲከኞች የሚያደርጉት ምንድነው? Mixed message የሚሉት መልእክት አላቸው። ቀላቅለው የሚፈልገው የሚፈልገውን ነገር pick እንዲያደርግ አድርገው መልእክት ያስተላልፋሉ። ይሄ በፖለቲካ አነጋገር በጣም የተለመደ አነጋገር ነው። ያ እንዳለ ሆኖ ግን ቀደም ባሉት ጊዜያት ምንም አይነት የድርድር ጥያቄ እንዳልቀረበላቸው፣ ድርድርን በተመለከተ ቀይ መስመሮች አሏቸው። እነዛን ይዘው ግን ከማንኛውም አካል ጋር መነጋገር እንደሚችሉ የአሜሪካ መንግስት በኢትዮጵያ በሚገኘው ኤምባሲው በኩል በተደረገው የ policy speech ላይ አቋማቸውን ግልጽ አድርገዋል። ያንን በህዝብ ግንኙነት በኩል ግልጽ መሆኑን አይቻለሁ። እናንተም ሁላችሁም የዘገባችሁት ይመስለኛል። በቀደም ዕለት ወደ 9 ደቂቃ የሚሆን ንግግር ዘመነ ከ2 ቀን በፊት ይመስለኛል ድርድርንና አንዳንድ ነገሮችን በተመለከተ አስተያየት ሰጥቷል። በዛ ንግግር ውስጥ እንግዲህ እንደ መግቢያ አድርጎ ያንን ንግግር መጀመሪያ ለምን አስፈለገው፣ መቼ ተናገረው የሚለውንም ደግሞ አውድ ማየትም በዛው መንገድ ጥሩ ነው። ስለዚህ ያንን ንግግር የተናገረበትን ምክንያት ሰሞኑን ይላል አብይ አህመድ እንግዲህ 13 ጊዜ ሙሉ በ30 እንጨርሳቸዋለን እያለ፣ እንዲህ እናደርጋለን እያለ አዋጅ ሲያወጣ ቆየ። ያም አልተሳካለትም ይላል። ሰሞኑን ደግሞ ይላል፣ ሰሞኑን ደግሞ አንድ ዓመት ያልተሳካለትን ከፋኖዎች ጋር ለመደራደር ተስማምቻለሁ። ፋኖዎች ለድርድር ተስማምተዋል። ከፋኖዎች ጋር ድርድር ልቀመጥ ነው የሚል አሉባልታና ከፋፋይ ዘመቻ ጀምረዋል ብሎ ነው ንግግር። ይሄንን በተመለከተ አጭር መግለጫ እሰጣለሁ ነው። በቃ የንግግሩ ምክንያት መግቢያውን እንግዲህ ይሄ በግልጽ የተናገረው ነው። እዛው ንግግሩ መልሰህ ብታየው ሰሞኑን ደግሞ ይሄ ሁሉ አልበቃው ሲልና ሲሸነፍ በሸዋ፣ በጎንደር፣ በወሎ፣ በጎጃም ፋኖች ይላል። አራቱንም ጓደኞቹን ጠቅሶ ድባቅ እየተመታ አንድ ዓመት ሙሉ ያልችለውን ነገር አልችል ሲል አሁን ደግሞ በካድሬዎቹ በኩል ፋኖች ለድርድር ተስማምተዋል፣ ከፋኖች ጋር ድርድር ልቀመጥ ነው እያለ ከፋፋይ አጀንዳ ማሰራጨት ጀምሯል ይልና ይህንን በተመለከተ አጭር መግለጫ እሰጣለሁ ብሎ ነው ንግግሩን የጀመረው። ያንን ከተናገረ በኋላ አጠቃላይ ለመሆኑ ከእብድ ጋር ድርድር ይቻላሉ ይላል። ያ ማለት ይልና ደግሞ ጠዋት የተናገረውን ማታ ይሽረዋል፣ ማታ የተናገረውን ጠዋት ያጠፈዋል ይልና አብይ አህመድ የማይታመን ሰው ለድርድር እንደሆነ ይናገራል። ከዛ በኋላ ደግሞ ቀጠል ይልና ሆሊኮስትን የፈጸመና የዘር ማጥፋትን የፈጸመን ወንጀለኛ እንደ ሂትለር ካምፑ ጋር ድረስ ሂደህ ታፈርሰዋለህ እንጂ ልትደራደረው አትችልም ይላል። እንግዲህ ይህም ደግሞ በሰብአዊ መብት ላይ ወንጀል የፈጸሙ አካላት በአማራ ላይ genocide ተፈጽሞበታል ካልክ ሂትለርን ዓለም ሁሉ ተባብሮ ቤተ መንግስት ሲደርስ ሂዶ ራሱን እንዲያጠፋ ስላደረገው ለዓለም መንግስታት በአማራ ሕዝብ ላይ genocide እየተፈጸመ ነው ብላችሁ ካመናችሁ active genocide እየተፈጸመ ስለሆነ ከአማራ ሕዝብ ጋር በጎናችን ቁሙ ይላል። አሜሪካን ጀምሮ ለሰብአዊ መብት የምትቆሙ አካላት በሰብአዊ መብት ላይ ወንጀል ሲፈጸም በተባበሩት መንግስታት ሁሉ እያስወሰናችሁ humanitarian intervention ብላችሁ መንግስትን እስከ መለወጥ ድረስ እንደሄዳችሁ የታሪክ ምስክራችን ነው። ይሄ በሆነበት ሁኔታ ላይ አብይን ተደራደሩ ከምትሉን ይልቅ active genocide እየፈጸመ ስለሆነ ለዓለም ለፍርድ እንዲቀርብ የበኩላችሁን አስተዋጽኦ አድርጉልን ነው የሚለው። ከዛም በኋላ ቀጠል ብሎ በተለያየ ምክንያት ይሄ ካድሬዎች፣ አንዳንድ ባለሀብቶች፣ ነጋዴዎች፣ ግለሰቦች ይሄንን ድርድር በተመለከተ ውስጥ ለውስጥ የምትሄዱትን ነገር አቁሙ ይላል። እንግዲህ በሌላ አነጋገር ምንድነው የሰፈር ሽምግልና በሚመስል መልኩ የሀገር ሽማግሌ ነን የምትሉ፣ የሃይማኖት አባት ነን የምትሉ፣ ባለሀብት ነን የምትሉ አንዳንድ ግለሰቦች ይላል እዛ እንዲህ ያለውን ነገር አቁሙ ይላል። ስለዚህ በካድሬ ማወናበጃ የሚሆን ነገር የለም ይልና በአጠቃላይ የሚናገረው ነገር በካድሬዎች ደግሞ ይሄ በግልጽ በመግለጫ በአንዳንድ መረጃዎችም ወጥቶ ነበር። መሳይ አይተው ከሆነ ለምሳሌ በለጠ ካሳን የማውቀው ኢትዮኒውስ ከፋኖ ጋር ልንደራደር ነው ብሎ ክልሉ ፋኖን በዚህ የኃይል ሚዛን ካዛባን በኋላ ከፋኖ ጋር በክልል ደረጃ ልንደራደር ነው ብሎ የክልሉ መንግስት አቋም ወስዷል ብሎም ዘመነ መግለጫ ከመስጠቱ በፊት ሁሉ የክልሉ መንግስት እንዲህ አይነት አቋምና ማወናበጃ እንደነዛ አስቀድሞ በሚዲያ ወጥቷል። ስለዚህ ይህም በተመለከተ ጦርነት አፍላ ጦርነት ውስጥ በገባበት ጊዜ እንዲህ አይነት ከፋፋይ ነገር ወስደው ጦር ከፈታው ወሬ የፈታው በሚመስል ነገር ጦሩን ለመበተንና ከፋፋይ ነገር ገሌ እደራደራለሁ ብሏል፣ ገሌ አልደራደርም አለ፣ ከክልሉ መንግስት ጋር ሊደራደሩ ነው የሚል አሉባልታ ስለተነዛ ይሄ ነገር ውሸት ነው፣ በአማራ ህዝብ ፍላጎት ላይ አልደራደርም ነው የሚለው። በአማራ ህዝብ ፍላጎት ላይ በአማራ ህዝብ ህልውና ላይ ነው እንጂ አልደራደርም ይላል። እንግዲህ በአማራ ህዝብ ህልውና ላይ ተደራደር ነው ብንለው ታዲያኛ ከዛም ቀጠን ይልና እንደው ቀጥሎ የሚያወራው ነገር ደግሞ ቀድሞ ነገር ይላል ድርድር የአንድ ግለሰብ አጠቃላይ የአማራ ህዝብ ጉዳይ እንጂ ይላል። ድርድር አጠቃላይ የአማራ ህዝብ ጉዳይ እንጂ የአንድ ግለሰብ፣ የአንድ ቡድን ወይም የአንድ እዝና የአንድ ወታደር መሪ ጉዳይ አይደለም። የድርድር ጉዳይ ከሆነ አጠቃላይ የአማራ ህዝብን የሚመለከትና የአማራ ህልውና ጉዳይ ነው ነው የሚለው። ድርድር የምትሉት እና አብይ ስልጣን እንዲያስረክቡ፣ በወንጀላቸው እንዲጠየቁ፣ የአማራም ህዝብ ለልኩ በአጠቃላይ ለኢትዮጵያ ህዝብም ስልጣን በሚያስረክቡበት መንገድና በሽግግር ላይ ድርድር የምትሉት ከሆነ እሱን እሺ ይላል። ታዲያ እዚህ ውስጥ ድርድር አያስፈልግም የሚል ቃል እስኪ ይሄ ሁሉ ነገር እንግዲህ ከሱ ንግግር ውስጥ ነው የወሰድኩት። እዚህ ውስጥ ድርድር አልፈልግም የሚለው የቱ ነው?
ምናልባት
እንደውም የድርድር
ይልቃል ትንሽ ለትርጉም የተዛቡ ነገሮችንም ከማንሳትም አንጻር ነው። አሁን ድርድር ቀደም ሲል አንተ እንደገለጽከው ከዛው ከጎጃም ፋኖ እዝ ውስጥ ቃል አቀባዩ በቅርብ የተናገረው ነገር ነበረ። ቃል አቀባዩ የወጣው መግለጫ ላይ ያውና አሜሪካ ሆነ ሌሎች አካላት መቼ አናገሩንና እኛ ቅድመ ሁኔታዎች፣ ቀይ መስመሮች አሉ፣ ግን ለድርድር በራችን ዝግ አይደለም የሚል ነው። የዘመንን አጠቃላይ አውዱን ስንወስድ ለድርድር ዝግ ይመስላል። እንግዲህ አቀራረቡም አጠቃላይ ሁኔታውም ሰዎች በተረዱት መልኩ እየገለጹት ነው። ሌላው መንግስትን ለአማራ መንግስት አስረክብ አይነትም ይመስላል። አውዱን ነው እንግዲህ በምን መልኩ ሰዎች ተረዱት የሚለው የተለያየ ትርጉም እየተሰጠው ነው። ለትርጉም ፍቺ በጣም ክፍት የሆነ መግለጫ ነው የሰጠው ዘመነ የሚልም ነገር ይነሳል።
እኔ መሳይ መቼም ፖለቲካን የሚያውቅ ፈረንጆቹ በዚህ ንግግር ምንም ዘመነ ድርድር ፈልጓል ብለው እንደማይሉ እርግጠኛ ነኝ። ምክንያቱም subscribe አድርገው አጠቃላይ ንግግሩን ነው የሚሰሙት። አሁን አንድ ሚዲያ ላይ የሰማሁትን ደግሞ ንግግር ልንገር። ቀድሞ ነገር እናሸንፋለን የሚል አብይ ማሸነፍ ብቻ ነው እንዴ ከሌላው የኢትዮጵያ ሕዝብ ጋር እንዴት ሊያደርግ ነው የሚል ሁሉም የሚከራከሩ ሰዎች አይቻሉ። ግን ድርድር የምትሉኝ ለአማራ ሕዝብም ሆነ አጠቃላይ ለኢትዮጵያ ሕዝብ ስልጣኑን ሊያስረክብና በአማራ ሕዝብ ላይ ያጠፋውንም genocide በሕግ እንዲጠየቅ ከሆነ እሺ እሱን ድርድር በለው ይላል። እንግዲህ ከአጠቃላይ ከኢትዮጵያ ሕዝብና የአማራን ሕዝብ ለፈጸመው ነገር ቅጣቱን ሊያገኝና ስልጣን ሊያስረክብ ከሆነ ለኢትዮጵያ ሕዝብ ይላል። እንግዲህ የኢትዮጵያ ሕዝብ ማለት የአማራ ሕዝብ ነው። እዛው ላይ እኮ ነው የሚለው፣ በአንድ sentence እኮ ነው የአማራንም ሕዝብ ሆነ አጠቃላይ የኢትዮጵያ ሕዝብ ይላል። ይሄ ታዲያ እንዴት ብሎ ነው ተንኮል ነው የምንፈልገው? 9 ደቂቃ ንግግር ባለው ውስጥ አንድ ቃላት ወስደህ ነው የምትናገረው መሳይ። አሁን ለፈረንጆችም እኮ ያላቸው ጥሪ አቅርቧል እኮ፣ በአጠቃላይ ለዓለም አቀፍ ማህበረሰብ ያቀረበው ጥሪ አብይም በእጁ በደም የተጨማለቀና የአማራ ሕዝብ ደም ያለበት ስለሆነ በዓለም አቀፍ ፍርድ ቤት እንዲቀርብ ለሌሎች አድርጋችኋል አለው። በ humanitarian intervention መሰረት በተባበሩት መንግስታት አስወስናችሁ ጣልቃ የገባችሁ የዓለም የሰብአዊ መብት በሰው ልጅ ላይ ወንጀል ተፈጸመ ብላችሁ ያላችሁ አብይ active genocide እየፈጸመ ስለሆነ ተነጋገሩ ከምትሉን ይልቅ አብይን በምናስወግድበት ሁኔታ ላይ ከጎናችን ቁሙ ማለት demand ን ከፍ ማድረግ እንጂ ድርድር አያስፈልግም፣ ዓለምንም አልፈልግም የሚል መልእክት የለውም። ሁለተኛ ነገር የዚህ ድርድር መግለጫ ዋናው ዓላማው በግልጽ ተናግሯል። በቃ ዛሬ መግለጫ ልሰጥ የመጣሁበት ምክንያት ድርድር ልንቀመጥ ነው፣ ፋኖች ተስማምተዋል እያለ የከፋፋይ የካድሬ ወሬ ስለተጀመረ ለዛ መልስ ልሰጥ ነው የመጣሁ ነው ያለው። ይሄን እያለ እያለ ለአሜሪካ አምባሳደር እንደተሰጠ መልስ ካል ችግሩ የኛ እንጂ የዘመነ አይደለም። ለምንድን ነው መግለጫ የሰጠ ካልከኝ እዛው ላይ መግለጫ የምሰጥበት ምክንያት ብሎ ነግሮኛል። ታዲያ ይሄን የት ጥላችሁት ነው? ስለ አውሮፓና አሜሪካ የተባበሩት መንግስታትን ድርድር አልፈልግም አይባልም አይልም እኮ እዛ ላይ የድርድር limit ኡን ነው አብይ ስልጣን የሚያስረክብበትን መንገድ እንነጋገር ብሎ demand አቀረበ ነው የምለው ይሄ እንጂ እንደው ፍጹም stupid እንደሆነ የድርድር ሀሁ እንዳልገባው ምን እንዳልሆነ አድርጎ ይሄ የ9 ደቂቃ ንግግር እንደዛ አይነት መንፈስ የለውም። ፈረንጆችም ቢያዩት ወይም ካሉም የሚፈልጉት አንደኛ war rhetoric ላይ ስለሆነና መንግስት ከባድ ኃይል እያስገባ ስለሆነ ወታደሮቹንም ለማነሳሳት demand ኡንም ከፍ ለማድረግ mixed message አስተላልፈዋል ልለው ይችል ይሆናል እንጂ 9 ደቂቃ በተናገረው ንግግር ላይ እንኳን ሌላ ድርድር አልፈልግም ሲል በአማራ ህዝብ ላይ በአማራ ህዝብ የህልውና ትግል ላይ አልደራደርም ይላል። ቀድሞ ነገር ድርድርም ከሆነ ይላል በመሰረቱ የአማራ ህዝብ ጉዳይ እንጂ የአንድ ግለሰብ፣ የአንድ ቡድን ወይም የአንድ አደረጃጀት ጉዳይ አይደለም ይላል። ይሄ ማለት እኮ ዘመነ እንደውም እኔ በዛ ጉዳይ የመደራደር ስልጣን የለኝም ነው ያለው። ይሄንን ታዲያ ይሄንን ትትና የተሞላበት ንግግር አምባገነንነት እንዴት ነው የምናደርገው? እስቲ በምን context ነው? ሁለተኛ በንግግር ውስጥ ካየው አራት አምስት ቦታ ላይ ከፋፋይ የካድሪ ሴራ ይላል። ምን ማለት ነው? እስቲ ሽማግሌ የምትባሉ፣ የሃይማኖት መሪ ነን የምትሉ፣ ባለሀብት ነን የምትሉ ይሄን ተከፋፋይ ተግባራችሁን አቁሙ ይላል እኮ እዛው። ይሄንን ታዲያ ለአሜሪካ መንግስት የተሰጠ መግለጫ ነው ብለን የምንል ምንድን ነው? እስቲ እንዴት አድርገን ነው? ለአሜሪካና ለአውሮፓማ በተባበሩት መንግስታት እያስወሰናችሁ በሰብአዊ መብት ላይ መብት ተጣሰ ስትሉ ጦር ሁሉ አዝምታችኋል። ያ ደግሞ ለኢትዮጵያ ሕዝብ ፍላጎትና ስነ ልቦና ባይመጥንም እንኳን ጣልቃ ግቡልን የኢትዮጵያ ሕዝብ እንደማይል ስለሚያውቁ እንደዛ ባይባል እንኳን ይሄንን ኃይል በምናስወግድበት ነገር ከጎናችን ቁሙ፣ ለፍርድም አቅርቡት ብለው ለዓለም አቀፍ ማህበረሰብ ጥሪ አቅርቧል በዚያ ሚዲያ እንትን ላይ። ይሄ ታዲያ የዓለም አቀፍ ማህበረሰብን on board አድርጓል። ደግሞ ይሄንንም ስል rationale ኡ ይሄ ስርዓት ለኢትዮጵያም አይበጅም፣ ለአማራም አይበጅም፣ ለቀጠናውም አይበጅም፣ ለሰው ልጅ ሁሉ እሴቶች ጠንቀኛ ነው ነው የሚለው ይሄ። እና ይሄ ንግግር እኔ ድርድርን ካለማወቅ ጋር ከዓለም ጋር ያለመግባባት የድንቁርና ንግግር አድርጎ የሚያስብ ሰው ካለ ጨዋነት ይጎለዋል ካላልከኝ አማርኛ መስማትና ማንበብ የማይችል ሰው ብቻ ነው ሊል የሚችለው። አመሰግናለሁ መሳይ።
እንግዲህ ምናልባት ኢንጂነር ይልቃል፣ እውነት ድርድር ያስፈልጋል ለዓለም አቀፉ ማህበረሰብ ተብሎስ ብቻ ነው ወይስ የአማራ ሕዝብ በአሁን ሰዓት የሚያስፈልገው በመስዋዕትነቱ ይህንን ስርዓት ቀይሮ ለአማራም ለሌላውም የኢትዮጵያ ሕዝብ የሚሆን የመንግስት ስርዓትን መትከል ነው? የትኛው ነው? ድርድር በራሱ የአማራን ሕዝብ ትግል አያዳክመውም ወይ የሚልም ጥያቄ ይነሳልና የዘመነንም በዚህም አውድ ልናየው እንችል ይሆናል። ወደኋላ ላይ መለስበታለሁ። ምናልባት አንድ ዘመነ ያነሳውና የፈራው ነገር አለ። እነዚህ ከስር ከስር ድርድር እያሉ በተለያየ መልኩም አብይን የሚጠቅም ነገር እያደረጉ ያሉ የአማራ ተወላጆች፣ የአማራ ማህበረሰብ አካላት የሆኑ አሉ። ለምሳሌ የአማራ ምሁራን መማክርት ጉባኤ በዚህ የምክክር ጉባኤ ላይ ለመሳተፍ ሀሳብ እቅድ አቅርቧል። ዝርዝር እቅዱን ለምክክር ኮሚሽኑ ማቅረቡን ሰምተናል። የአማራ ፋኖ ታጋዮችን በሽብርተኝነት ለማስፈረጅ የአማራ የብልጽግና ውስጥ ያሉ የአማራ ሰዎች፣ የአማራ ባለስልጣናት እንቅስቃሴ መጀመራቸውን ሰምተናል። ራሳቸው የአማራ ተወላጆች ነው አብይን ከውድቀት ለመታደግ እየሰሩ ያሉት የሚል ነገሮች ገፍተው እየመጡ ነው። እንደው ይህንን ነገርስ እንዴት እናያለን?
አዎ፣ አንደኛ እሱ ነው። ይኸውልህ፣ እኔ አሁን ይሄ እኛ ሀገር መሳይ አንድ ችግር የሆነብኝ ነገር ክርክር ሲደረግ የተከራከርክበትን መሰረታዊ ጭብጥ ይዞ መነሳት ብዙ ጊዜ ጉድለት አይበታለሁ። ጠቅላላ 9 ደቂቃ ነው አሁን የተናገረው። በ9 ደቂቃ ውስጥ ይሄ ያልኩት ሁሉ ነገር አለ እንደው እንተና ንግግር ውስጥ። አንድም ሰው ግን እኔ ከጠቀስኩት ንግግር ውስጥ ጠቅሶ ሲናገር ሰምቼ አላውቅም። መሳይ፣ እንግዲህ ይሄ ስለ ውይይትና ስለ ክርክር ሀሳብን አጠቃላይ ጨምቆ context በመውሰድ ላይ ችግር አለብን። እና ይሄ ፈረንጆች የሚሉት አለ፣ linear thinking የሚሉት፣ ለአንድ ጥያቄ አንድ መልስ። ድርድር እሺ የሚባልበት ጊዜ አለ፣ እምቢ የሚባልበት ጊዜ አለ። መቼ ልደራደር፣ በጥንካሬ ጎን፣ በደካማ ጎን፣ ጊዜው፣ ሁኔታው፣ momentum ከማን side ነው፣ እንደዚህ ነው የሚባሉ ነገሮች አሉ። ለዓለም አቀፍ ሁኔታ ሲሆን ምን ይነገራል? ለታጋዮችና war rhetoric ውስጥ፣ ጦርነት ውስጥ ባለን ጊዜ፣ እንደው በጦርነት ጊዜ እኮ ሲነገር የነበረውን ቅርብ ጊዜ እኮ የምናውቀው ነው ሀገራችን ላይ መሳይ፣ በተለያየ ወገን ሁሉም ጦርነቱን ለማነሳሳት ምን ያህል ርቀት ተኪዶ ስንት አይነት ንግግር ሲነገር እንደነበረ በሁሉም ወገን እናውቅ ነበር። ግን በኋላ ሂደው እየተነጋገሩ መነጋገራቸውን ወታደራቸውም እንዳያቅ ህዝብም እንዳያቅ እየደበቁን ነበር አይደለም ያደረጉት የነበር። ግን በአደባባይ ድርድርን አንፈልግም ነበር የሚለው። ይሄ ማለት ድርድርህን ለህዝብ የማትገልጽበት ጊዜ ሁሉ መኖሩን በግልጽ የሚያሳይ ነገር ነው። በዓለም ደግሞ ትክክለኛ ጥያቄው ሲመጣላቸው በዛ ደረጃ ደግሞ bottom line ኣቸውን አስቀምጠው፣ red line ኣቸውን አስቀምጠው የሚነጋገሩበት መድረክ አለ። የህዝብ ግንኙነትንና አጠቃላይ ያልመጣን ነገር ራሱ በዛ ላይ የሚሰጥን መልስ እንደ አንድ ታምር ነገር እንደሚፈጥር አድርጎ እንደው ፈረንጅ በር ላይ ቆሞ በጆሮ አዳምጦ በቃ ምንድነው ፋኖ ድርድር አልፈልግም ብሏል ብሎ እዛው ላይ ፍርድ የሚፈርድብህ አይነት ነገር የሚመስል እኮ አንዳንዱ expectation እኮ። እንዴ፣ ዘጠኝ ጊዜ አልደራደርም ብለህ እኮ በ10ኛው እደራደራለሁ ልትል ትችላለህ መሰለኝ። በዓለም የምናየው ነገር ያ ነው። Shuttle diplomacy ተደርጎ አንድ ጊዜ ይህን ተናግሮ ሌላኛውን ለብቻ ተናግሮ ከዛ በኋላ ሀገር ተመርጦ ከዛ ምን ተብሎ እንደው እንጂ እንደው ዝም ብሎ እደራደራለሁ ማለት። ሁለተኛ የፋኖ እንቅስቃሴ አንድ ዓመት ሙሉ ሲሄድ ምንነቱ፣ ለመንግስትነት ብቃቱ፣ የምርኮኛ አያያዙ፣ civilian እንዳይጎዱ የሚያደርገው የጦር ህግ አድርጎ ያ ሁሉ ነገር የመጣውን ነገር በአንድ የህዝብ ግንኙነት ላይ ዘመነ አልደራደርም ስላለ እንደው ዓለም ሁሉ ይሄ የማይደራደር ነው ብሎ የሚለው ይመስላል። እንደ የወታደሮችን ዲሲፕሊን አንድ ዓመት አላዩ? እየራባቸው ባንክ ሲጠብቁ አላያቸውም? ዲሲፕሊን የሆነ ሰራዊት እንዳለው አልመሰከረም? በዓለም ላይ ባወጡት የሰብአዊ መብት ሪፖርት ሁሉ? ይህም ሁሉ የጥለውት ነው። አንድ ቀን ዘመነ ወታደሩን ለማነቃቃት የተናገረውን ንግግር በቃ እንደዚህ ተናገረ ብሎ እንደ ፈረንጆች እንደኛ ሞኝ አይደሉም፣ ፖለቲካ ያውቃሉ። አልደራደርም ብሎ አንድ ሰው publicly ሲናገር ምን necessarily ያንን at face value አይወስዱ። በ97 ትዝ ከሚለኝ ነገር የመለስ ዜናዊ የምርጫው ድምፅ ተቆጥሮ ሳያልቅ ወጣና በዚህ በዚህ ቦታ በተደረገው መሰረት ኢህአዴግ አብላጫ ድምፅ አግኝቷል፣ አሸንፏል ብሎ ተናገረ። የምርጫ ቦርድ ከመናገሩ በፊት ታስታውስ እንደሆነ።
ከዛ ፈረንጆች ሲጠይቁት እንዴት አስቀድመህ እንደዚህ ታደርጋለህ ምናምን ሲለው፣ አይ ካድሬዎቹ በስነ ልቦና እየተፈቱ ስለነበረ ምን ስለነበረ የምርጫ ቦርድን እንትን አከብራለሁ፣ ግን በካድሬዎች ላይ መደናገጥ ደርሶ ስለነበረ ለካድሬዎች confidence ለመስጠት ብዬ ነው እንጂ ምርጫውን ለማዛባት አይደለም አለ። እና ፖለቲካ ይሄን ያህል ነው እንደዚህ የሚደረገው። እና ዘመነም ሺህ ጦር እየመጣበት እንደው እንደራደርም ተብሎ እኮ የመጣው እኮ ጠመንጃ ካመጣ በኋላ ነው መሳይ። በደግነት እኮ እንደራደር ያለው የለም። የአማራ ተወካዮች እኮ እነ ጀነራል ተፈራና እነ ዶክተር ደሳለኝ እኮ በፕሪቶሪያው ድርድር ላይ እኛ የምንሳተፍ ብለው ጠይቀው ነበር እኮ። በቀናነት በመጠየቅ ከሆነ እንዲደራደሩ የፈቀደላቸው ሰው አለ እንዴ? ጠመንጃ ስናነሳ እኮ ነው ተደራደሩ ተብሎ እውቅና ተሰጥቶ ፋኖ genocidal እንደዚህ ነው እንደዚህ ነው እያሉ ሲሉ የነበሩ አሁን አንድ የፖለቲካ ኃይል ነው ብለው ከመንግስት ጋር ድርድር የጠሩት ጠመንጃ ካነሳ በኋላ ነው። እና እንደው እቺ ለአንድ ጥያቄ ለአንድ መልስ እየወሰዱ በማይሆን context ማድረግ ይህ አይደለም። እና ጠንካራ የሆነ የፖለቲካና የ military ኃይል ከተፈጠረ በኋላ ድርድር የሚባለው ነገር በሂደት የሚመጣ ነገር እንጂ እንደው የሁሉ ነገር የመጨረሻ ነገር አድርጎ አናየውም። ግን ከዲፕሎማሲ ትግል አንዱ አካል ስለሆነ በምንናገርበት ጊዜና በምንጠየቅበት ጊዜ በ diplomatic engagement ጊዜ ያንን የጠበቀ ንግግር ማድረግ ተገቢ ነው። ያን በተመለከተ ደግሞ ለአምባሳደሩ የሰጡት መልስ ትክክለኛ ነው። ጥያቄ አልቀረበልንም። ጥያቄው በቀረበልን መሰረት red line ኦቻችንን ጠብቀን ከማንኛውም አካል ጋር እንደራደራለን ብለው ተናግረዋል። ይሄን የተናገረው ግን ጦር ባዘመቱበት ጊዜ ለማጥፋት ብለው ጦሩንም ለመከፋፈል ጦር ተፈታ ወሬ የፈታው የሚል ነገር በዛ መሰረት መግለጫ እንደሰጠ ያንንም ተናግሯል። ለአማራ ሕዝብም የሚጠቅመው ቅድም እንዳልከው መናኛ የሆኑ ተላላኪ የሆኑ ሰዎች ፋኖን በሽብርተኝነት ሊያስፈርጁ ከህዝብ ለመነጠል እየሰሩ ያሉ፣ እንደዚሁም ደግሞ የምሁራን ስብስብ ሲባሉ አማራ ስንት ቀን ይሄ ሁሉ ማት ሲወርድበት አንድ ቀን ተናግረው የማያውቁ ሰዎች የአብይን convention center ለማድመቅ አሁን ይሄ ቅድም ያልከው ንግግር እኔ የምክክር ኮሚሽን እና አንድ የሀገር ችግር የሚፈታበት ሳይሆን የብልጽግና የኮንቬንሽን ፕሮግራም ነው የሚመስል። ይሄ ምንድነው? አጠቃላይ ህዝብን ሰብስቦ ደጋፊዎችን ሰብስቦ convention center ውስጥ የሚያደርገው ንግግር እንጂ አገራዊ ድርድርና ውይይት እንደማይመስል ይታያል። እና ይሄንን የሚያስፈጽሙ ተላላኪዎችም ስላሉ እነዛን ሁሉ እጃቸውን መቁረጥ ስላለበትና በእንደዛ አይነት ቀልድ የአማራ ህዝብ መሰረታዊ ጥያቄና ደም እየተከፈለበት ነገር እንዳይበረስ ስለሚፈልግ ህዝቡም ወታደሩም በአንድ ልብ የመጣበትን ነገር እንዲመክትና የመጣበትን የህልውና አደጋ እንዲቋቋም ያደረገው የማነቃቂያ ንግግር አድርጌ ነው የወሰድኩት። መሳይ።
እንደው ኢንጂነር ይልቃል፣ ይሄ አሁን በአማራ ፋኖ ላይ ሽብርተኝነት ለማስፈረጅ እየተደረገ ያለው እንቅስቃሴ ከእንደገና የአማራ ምሁራን መማክርት ጉባኤ ይህንን ምንድን ነው የጨረባ ምክክር ነው የተባለው፣ ዝም ብሎ የጨነገፈ ሳይጀመር የጨነገፈን የምክክር መድረክ ለማጀብ መዘጋጀቱን እያየን ነው። አማራ ክልል ላይ፣ ትግራይ ክልል ላይ ምንም አይነት የኮሚሽኑ እንቅስቃሴ እንዳልነበረ ይታወቃል። ግን የዚሁ ምክክር ተሳታፊ እንዲሆን የአማራ ክልልን ትግራይን አልደፈሩም። እውነት ለመናገር ትግራይን የደፈሩበት ሁኔታ የለም። አማራ አካባቢ የተወሰኑ ሰዎች እንዲህ ሹልክ እያሉ እየወጡ በባንዳነት ይሁን በሌላ እንዲህ አይነት አገዛዙን የሚጠቅም እንቅስቃሴ ውስጥ ይሳተፋሉ። የአማራ ምሁራን መማክርት ጉባኤ፣ ብልጽግና ውስጥ ያሉ የአማራ ባለስልጣናት እነ ብናልፍ አንዱዓለም አማራ ላይ ሌላ መከራ ለማምጣት የአብይ አህመድን ስልጣን ለማራዘም የሚሄዱበት ርቀት እጅግ ያሳዝናል። እንደው እዚህ ላይ የሆነ ነገር ማለት ከተቻለ።
ልክ ነው። እንደዚህ አይነት ሁልጊዜም እኮ ባንዳ በጣሊያን ጊዜም ነበረ። ሀገር በተወረረበትም ጊዜ ለጣሊያን ያደሩ ሰዎች ነበሩና አሁንም አብይ በተለያየ መንገድ የገዛቸው የራሳቸውን ወንድሞች እያስጠቆሙ ከዚህም በፊት ተናግሮታል። ዘመና የራሴ ወንድሞች፣ የራሳችን የስጋ ዘመዶች ዘመነ እዚህ ቦታ አለ እያሉ የሚያሳዩና የሚያስገድሉ እነሱ ናቸው እና እነሱ ላይ ማያዳግም እርምጃ መውሰድ አለብን እያለ ሁሉ ሲል ነበር። እና እንደዚህ አይነት አድርባዮች ለጥቅም ያደሩ እንግዲህ እሱ የሚይዝበት መንገድ ብዙ ነገር አለ። አሁን እዚህ በሃይማኖት ሁሉ የሚይዛቸው ሰዎች አሉ መሳይ፣ በብሔር የሚይዛቸው አሉ፣ በሃይማኖት የሚይዛቸው አሉ፣ በጥቅም የሚይዛቸው አሉ። እና በተለያየ መንገድ ነው የአብይ የማታለያው መንገድ። እና አሁን እነዚህ ሰዎች ባጭሩ ያልታወቁ ኃይሎች የሚባሉ አለ። ይሄ አሁን እንዲህ አይነት ሰዎችን ቅጣት የሚሰጡ በአጠቃላይ ግን መሳይ እኔ እውነቱን ንገረኝ ካልከኝ እንዲህ አይነት ሰዎች ዛሬ የዚህን የኮንቬንሽኑን ሁኔታ በሚዲያ አንዳንድ ሰዎች፣ እኔ እንኳን ስራ ብዬ የዛን ሀገር ሚዲያ መከታተል ከተውኩ የመንግስትን ቆይቻለሁ። ግን እንደው እናንተ ቆራርጣችሁ ስታቀርቡት ግን ዛሬ ያየሁት ነገር ያሳየኝ ነገር በአጠቃላይ ይሄ ስርዓት ከህዝብ እንደተነጠለ፣ የሚያደርገው ነገር ሁሉ ምንም አንድ ቀንም እንኳን ለፕሮፓጋንዳ አልይዝለት እንዳለ፣ ተላላኪዎቹም አቅም እንዳጡ፣ የሚያደርጉትም ነገር በሹልክልክና በድብብቅ እንጂ በአደባባይ አምኖበት የሚያደርግ ካድሬ ያለመኖሩን ያረጋገጥኩበት መንገድ ነው። ይሄ ደግሞ ባንዳና ከሃዲ አድርባይ በታሪክ ጠፍቶ አያውቅም። ሁልጊዜ በህዝብ ውስጥ እንደዚህ አይነት በንቅዘትና በምግባረ ብልሹነት የሚጠቀሱ ሰዎች ሁልጊዜ በታሪክ ፊት አሉና ይሄ ቢኖር እንግዲህ ማህበረሰብ 100% perfect አይደለም፣ ግን የአማራ ህዝብ አጠቃላይ እየተደራጀ ነው፣ በጋራ እየቆመ ነው። ካለችው እየቀነሰ ፋኖን በረሃብ እየተሰቃየ በኑሮ ውድነት እየተሰቃየም እያበላ እያጠጣ ነው። እስከ ዛሬ ድረስ በውጊያ ላይ ከሚሆነው በስተቀር በባንዳነትና በመሸጦነት ቢሆን ኑሮ ታላላቅ መሪዎች ሁሉ ሊያዙና ሊገደሉ በቻለ ነበርና አርበኛው ባንተ ብቻ በተጋድሎ ላይ እና በአደባባይ በዛው በጦርነት በአውደ ውጊያ ላይ ከመሰዋቱ በስተቀር ህዝብ መሪዎችን በመሸጥ በኩል እስካሁን በፋኖ እንቅስቃሴ ላይ ያን ያህል የጎላ ነገር አለመኖሩ፣ ህዝብ ከፋኖዎች ጎን መኖሩን ይሄ የተረጋገጠ ነገር ነው እና ይሄንን መልካሙን ነገር እያበረታታን እነዚህን አድርባዮችና ባንዳዎች እየተጸየፍንና እየናቅን ትግሉ ላይ እያተኮርን መሄድ ብቻ ነው መሳይ፣ ምንም ልናደርጋቸው አንችልም። እና ቆራጡ ነገርም ትክክለኛው ነገርም አንድ ላይ ሆኖ ጠንካራ የፖለቲካና የ military ኃይል ስንፈጥር እንጂ በአድርባይነትና በ delusion የሚመጣ ነገር እንደሌለ ከዚህ በፊት የሄዱት ነገሮች ሁሉ ያሳያሉ። ቅድም ጠቆም እንዳደረግኩልህ በፕሪቶሪያው ድርድር ላይ እኮ እንወከል ብለው እነ ጀነራል ተፈራ ማሞና እነ ቴዎድሮስ ትርፌም ያሉበት ይመስለኛል፣ እነ ዶክተር ደሳለኝ ጠይቀው ነበረ። ግን ያኔ ሊሰማቸው የፈለገ ሰው እንኳን ማንም አልነበረም ማለት ነው። እና አሁን ግን ለድርድር እንደውም እየተደረደራችሁ እምቢ እያላችሁን ነው ብለው ወደ መለመን የደረሱት ፈረንጅ ቀና ስለሆነ አይደለም። ዓለም ፍትሃዊ ስለሆነ አይደለም። ፍትሃዊ ቢሆንማ ያን ያህል በሰልፍ ስንጠይቅ፣ ያን ያህል ህዝብ በየቦታው ሲገደል፣ በጅምላ ሲቀበር አንድ ቀን ተናግረው አያውቁ። አሁን ግን እውነተኛ የወታደርና የፖለቲካ ኃይል ስንሆን ነው። ዓለም በ necessity ነው የምትመራው። ዓለም በፍትህ አትመራም። በተደጋጋሚ ያየነው ነገር ነው። በተለይ በዚህ ዘመን ዲፕሎማሲ ወደ transaction እና ወደ ሸቀጥነትና በለየለት ሁኔታ አደራዳሪ ተብለው ሁሉ የሚመጡት አካላት አይናቸውን ጨፍነው bias ሲያሳዩ በምናይበት ዓለም ላይ እንደው ድርድርን የሁሉ ነገር መቋጫና ፍትህ የሞላበትና ዓለም ሁሉ በፍትህ እንደምትሞላ አድርጎ መጠበቅና ያንን ብዙ ተስፋ አላደርግም ብሎ የሚናገርን ሰው ሁሉ እንደው ትልቅ ስህተት እንደሰራ አድርጎ ማየት ልክ አይደለም። እና ድላችን በደማችንና በክንዳችን የሚለውን የአማራ ወጣቶች እዛ ንግግሩ ላይም ጠቅሶታል። አንድ ነገር ይዘናል፣ ነብሩን ዳቢሎስን ወግተነዋል ነው የሚል መሰለኝ በንግግሩ። እሱ እንደዚህ አይነት የቃላት መረጣ ይችላል፣ እኔ አልችልም። እዛው ላይ ይሄ ትውልድ የተነሳውን ነገር ይዞ መሄድ ነው ያለበት እንጂ ይሄ አንደኛው ክፍለ ዘመን ሞኝ አንሆንም ሲል ጠንካራ የፖለቲካና የወታደራዊ ኃይል እስካልመሰረት ድረስ ዓለም ዞር ብሎ የሚያይ የለም። ዋናው ነገር መሬት ላይ ምን አለው የሚለው ነው ትልቁ ነገር የሚለውን አትኩሮ መስራት ያስፈልጋል እና የሁሉም ነገር መሰረት እሱ ይመስለኛል መሳይ።
እንግዲህ ኢንጂነር ይልቃል፣ እነዚህ አሁን ከመጋረጃው ጀርባ ሆነው የአብይን እድሜ ለማራዘም አንዳንድ እንቅስቃሴ እያደረጉ ያሉትን የአማራ ምሁራን መማክርትን እንደዚሁም በብልጽግና ውስጥ ያሉ ባለስልጣናትን ድርጊታቸውን እግር በእግር እየተከታተሉ ማጋለጡም ጥቅም አለው። ሰሞኑን ህወሓትን ወደ ህጋዊነት ለመመለስ የሚኒስትሮች ምክር ቤት ውሳኔ አሳልፏል። በዚህ ውሳኔ ላይ እጃቸውን አውጥተው ህወሓት ዳግም ነፍስ እንዲዘራ የታሰበበትን የኦሮሚያ ብልጽግና አካሄድን አብረው ደግፈው እንዲጸድቅ እየተሯሯጡ ያሉ የአማራ ብልጽግና ሰዎችም አሉ። እነሱም ነገ ታሪክ የሚጠይቃቸው ቢሆንም ይህንን ነገር ተከታትሎ ማጋለጡ የበለጠ ጠቃሚ ስለሆነ ይህንንም እየተከታተልን ነው። ማን ምን አደረገ የሚለው አብንም ጭምር የአማራ ብሔራዊ ንቅናቄ አብን አመራሮች አሁን አብን ይዘው ያሉት እነ በለጠ ሞላ ጭምር ነው። በዚህ በኦህዴድ የኦሮሚያ ብልጽግና እንዲህ አይነት ነገር ውስጥ ገብተው አብረው እያጀቡ ያሉትና እነሱንም ጭምር የሚያጋልጡ መረጃዎች እየመጡ ነው። ወደፊት እናጋልጣለን። እንደው ኢንጂነር ይልቃል፣ አማራ ክልል ላይ አብይ አህመድ ዘምቷል የበለጠ፣ አሁን ደግሞ በአራቱም አቅጣጫ ምልምል ወታደሮችን ጭምር በለብ ለብ የሰለጠኑትንም እያስገባ ነው። ይህ ሁሉ መዓት ሰራዊት ወደ ጦላይ፣ ወደ ብላቴ፣ ወደ ተለያዩ ማሰልጠኛ ካምፖች የገቡት ነገ ከነገ ወዲያ ሲመረቁ ወደ አማራ ክልል እንደሚሄዱ እየተነገረ ነው። ሽመልስ አብዲሳ ምናልባት አንድ መረጃ ወጥቷል። እሱም መረጃ በደንብ ማጥራት ይገባል። 1 ሚሊዮን ወጣቶችን እያዘጋጀን ነው ወደ አማራ ክልል ብሏል። ምንድን ነው የሁሉ? እንግዲህ አብይ ስለ ምክክር ያወራል። በዚህ በጎን ደግሞ ይህን ሁሉ ሰራዊት አማራ ክልል እያስገባ ነው። ምን እየተደረገ ነው?
አዎ፣ አሁን ባለው ሁኔታ ልክ የደርግን የመጨረሻውን ዘመን ጊዜ ይመስላል። ሁሉ ነገር አዋጅ በአዋጅ ሆኗል። የወታደር ስልጠና ነው። ዘፈንና ቀስቃሽ ውትድርናን የሚያመጡ ነገሮች ናቸው። ወታደር የያዘ አውሮፕላን ነው፣ ወታደር የያዘ አውቶቡስ እና የምናየው ነገር ሁሉ በልጅነታችን በደርግ ፍጻሜ አካባቢ የነበረውን ነገር ነው የሚያስታውሰኝ። እኔ አጠቃላይ በፖለቲካ ግራ ቀኙን ማየት ባልችልም የሚሆነውን event ግን አስታውሳለሁኝ። እና exactly አሁን የሆነው ነገር የደርግ የመጨረሻዋ ዘመን ላይ በቃ የሰፈሩ ካድሬ ሁሉ ይታጠቃል፣ ሁሉም ወታደር ነው፣ የሚወራው ሁሉ ስለ ጦርነት ነው እና ያንን መንፈስ የሚያስታውስ ነው። ስለዚህ እኔ የሚያሳየኝ አጠቃላይ ስርዓቱ የመጨረሻው ውጭ ነፍስ ግቢ ነፍስ ሰዓት ላይ መሆኑን ነው የሚያሳየኝ። እና የወታደሩን ብዛት ከሆነ እነሱን ባህሪያቸውን ደጋግመን ያልነው ነገር ስለሆነ ነው መሳይ፣ በእውነት አይደለም። የሽመልስ ይሄ ንግግሩ ለስንተኛ ጊዜ እንደሆነ አላውቅም። እኔ ማረጋገጥም አያስፈልግም እኮ መሳይ፣ ከዚህ በፊት 10 ጊዜ የተናገረ ሰውዬ ባትሰማም ከዚህ የተለየ እንደማያስብ ሺህ ጊዜ ሰምተኸዋል እኮ የዚህን ሰውዬ ንግግር። አብይ በአደባባይ እየወጣ ስንት ጊዜ እንደተናገረ አይተሃል እኮ። እና ይሄ ትክክል ነው ትክክል አይደለም ብለህ ማጣራት አያስፈልግህም እኮ። በቃ እንደዛ ነው የሚያስቡት 100%። ምን ጥያቄ አለው? ሺህ ጊዜ ነግረውን የለ እንዴ? እና ይሄኛውን ንግግር ወቅቱና ጊዜው አሁን መሆኑ ካልሆነ በስተቀር የተለየ መልእክት አለው ካላልከኝ እንደዛ እንደሚያስቡ ከዚህ በፊት በመጡበት pattern ሁሉ ህዝብ ለህዝብ ግጭት ለመፍጠር ለመከፋፈል የሚያደርጉት ነገር በተደጋጋሚ ንግግሮቻቸው ሁሉ አዲስ አበባ ላይ አብይ የሚናገረው፣ ነቀምት ላይ ሄዶ የተናገረውን፣ አብይ አዲስ አበባ ላይ የተናገረውን፣ ኦሮሞኛ ተዘመረ ብላችሁ ከፍተኛ የሆነ የኦሮሞ ጥላቻ አለ እያለ ሰበርናቸው እያለ እዛ ማነው ዋሻ ላይ ሄዶ የተናገረው እና ምንድነው በሰበሩን ቦታ ሰበርናቸው የእንትና ታዋቂ ንግግሩ ነው። ምንድነው convince እና confuse አደረግናቸው የእሱ ንግግሩ ነው። እና ከዚህ የተለየ ቢናገሩ ነበር ዜና የሚሆነው መሰለኝ። ዜና የሚሆነው ከዚህ የተለየ ነገር ቢናገሩ ማጣራት ያስፈልጋል ይባላል። ለምሳሌ ማን ነው ይሄ አሁን ያልከው ሰውዬ የኦሮሚያ አስተዳዳሪ አቶ ሽመልስ አብዲሳ እንደው የማይጠበቅ ንግግር ኢትዮጵያ አባቶቻችን የሰሯትን ሀገር በደምና ባጥንት በዘረኝነት ከፋፍለን እንዲህ ልናደርግ አንችልም። ይሄ በምንም አይነት ጎድቶናል፣ አይተነዋል፣ ጠባሳውን ቀምሰናል። ስለዚህ ኢትዮጵያውያን ከልዩነታችን ይልቅ በጋራ የሚያደርጉን እሴቶች ላይ አትኩረን እንሰራለን። ከዚህ በኋላ ህገ መንግስቱን በዛ መንፈስ ይቀረጻል ብሎ ተናገረ ቢባል ኧረ ይሄ መጣራት አለበት እንላለን አይደል? እንዲህ ያለው ነገር ከሽመልስ አብዲሳ ስለማይወጣ ማለት ነው። ይሄንንማ ሳላጣራ አላምንም ቢል መሳይ ልክ ነው። ግን 1 ሚሊዮን እያሰለጠንኩ ነው ቢልህ 34 ዙር ማሰልጠኑን ካወቅ ምንም ዜና ሊሆን አይችልም አይደለ? ከዚህ በፊት የተናገረውን በሰበሩን ቦታ ሰበርናቸው እያለ ከተናገረ 1 ሚሊዮን ያሰለጥናል ቢባል በስራው ውስጥ በጀት አለው ወይ የለውም ወይ ይችላል ወይ አይችልም ወይ ካልሆነ በስተቀር እንደዛ እንደሚያስብ ምንም ጥርጥር የለም።
የአሁኑ ልዩነቱ ምንድን ነው ኢንጂነር ይልቃል? አሁን በተግባር ነው፣ መናገር ብቻ ሳይሆን ይሄ የሚላቸውን ኃይል ወደ አማራ ክልል እያስገባ ነው። ይሄ ደግሞ ጥሩ አይደለም። በተለይ የብሔር መልክ ከያዘ በአማራና በኦሮሞ እነሱ ይፈልጉታል። ነገር ግን ይሄ ነገር እንዳይመጣ የኢትዮጵያ ሕዝብ አማራም ኦሮሞም እነዚህን ሰዎች ማሳፈርና የታሪክ ተጠያቂ እንዲሆኑ በጋራ መታገል በሚገባቸው ሰዓት የእነዚህን ሰዎች ጥሪ ሰምተው ወደ አማራ ክልል የገቡ የኦሮሞ ተወላጆች አሉ። ይሄ ምንም የምንደብቀው ነገር አይደለም፣ ገብተዋል። ስለዚህ እልቂቱ ሊመጣ ነው። አሁን ወደ ተግባር ስለተቀየረ እንጂ ንግግሩማ የተለመደ ነው። ከዚህ በላይም አብይም እኮ ተናግሮታል። ወለጋ ላይ የተናገረው እኮ የሽመልስን ቢያስከነዳ እንጂ እኮ የሚያንስ አይደለም። ስለዚህ ወደ ተግባር መቀየሩ ነው አዲሱ ነገር ማለት ነው።
ልክ ነህ። እና ይሄንን ደግሞ በተመለከተ ፋኖችም በተለያየ አካባቢ ያሉ በወሎ ያሉ አደረጃጀቶችም ኮሎኔል ፋንታሁን መናገሩን ሰምቻለሁ።
በጎንደርም ያሉ የተለያዩ አደረጃጀቶች ያንን ነገር በተመለከተ እኛ ከብሔረሰብ ጋር ማንም ጠላት የለብንም፣ ጠላታችን ስርዓቱ ነው። የኦሮሞ ህዝብም ልጆቹን በእንደዚህ አይነት እየመጡ የሚማገዱበትን ነገር ቆም ብሎ እንዲያስብበት፣ ይሄንን ደግሞ ኃላፊነት የሌለው መንግስት የሚያደርገው ነገር ወደ ብሔር ግጭት እንዳይገባ ሁሉም የሚመለከተው ነገሮችን ሁሉ በጥንቃቄ ይይ እያሉ የፋኖ አመራሮች ሁልጊዜ የተለመደውን የጨዋነትና ዲሲፕሊን የሆነውን ንግግራቸውን ኃላፊነት በተሞላ መልኩ አድርገዋል። እንግዲህ ስልጣን ላይ ያሉ ሰዎች ከሆኑ በስልጣን ለመቆየት ምንም ነገር እንደሚያደርጉ ደጋግመን አይተናል። ምንም ማድረግ አንችልም። አሁን መልእክት የምናደርገው ለሌሎች ሲቪክ ማህበራት፣ ለፖለቲካ ድርጅቶች እውነተኛ ዓላማ ይዘው ለህዝባቸው መብት መከበር የሚታገሉ ኃይላት ካሉ ወይ የብሔረሰብና በማንነት ላይ የተመሰረተ ግጭት ቢፈጠር ተያይዞ መጥፋት እንደሆነ፣ mutual assured destruction፣ ሁሉም ከሁሉም ጋር መጠፋፋት ካልሆነ ምንም አይነት በእንደዚህ አይነት ሁኔታ የሚፈጠር እና የሚሳካ የፖለቲካ ጥያቄ እንደሌለ አውቀው የዚህን የስርዓቱን መርዘኛና ከፋፋይ አካሄድ በጊዜ እንዲታረም ህዝብን ሊያስተምሩና ሊያነቁ ይገባል። ይህንን ደግሞ ደጋግመን እኔም አንተም ተነጋግረንበታል። አሁን ግን እንደ በፊቱ በስሜት ወደ ህዝብ ግጭት የሚያስገባለትና ህዝብም ያንን የሚያደርግለት አይመስለኝም። በብዙ መንገድ ድርጅቶችም ግለሰቦችም የነቁበትና ኃላፊነት የተሞላበት ንግግር የሚያደርጉበት ጊዜ ይመስለኛል። ግን አብይና ጀሌዎቹ እንዲህ አይነቱን ነገር ከመፈጸም ወደ ኋላ እንደማይሉ ምንም ጥርጥር የለኝም። መሳይ።
ቃል እንግዲህ ይሄ አሁን በአማራ ክልል እየተካሄደ ያለው የህልውና ተጋድሎን በተመለከተ የደረሰበት ደረጃ፣ በተለይ አሁን እስከ ግንቦት 30 ቀን ቀነ ገደብ አስቀምጦ ከዛ በኋላ የሚመጣው ክረምት ስለሆነ አብይ በዛን ጊዜ ላይ በብዙ መልኩ የአማራ ክልልን ጦርነት መግፋት የማይችልባቸው ብዙ ነገሮች ይፈጠራሉና እስከ ግንቦት 30 አጠናቅቃለሁ ብሎ ነው አንድም መጠነ ሰፊ ዘመቻ የከፈተው። ይህም ብቻ ክረምቱ መምጣቱ ብቻ ሳይሆን የአስቸኳይ ጊዜ አዋጁ የግድ እንዳይራዘም የሚያደርጉ የተለያዩ ጉዳዮች አሉ። የዓለም አቀፉ ማህበረሰብ በተለይ ደግሞ ገንዘብ የሚሰጡት የIMF እና የ World Bank የአስቸኳይ ጊዜ አዋጁ የሚራዘም ከሆነ ገንዘብ የመስጠታቸው ነገር ብዙም አስተማማኝ እንዳልሆነ ስለተረዳውም አዋጁ ማራዘምም አልፈለግም። ክረምቱም መጥቶበታልና ከዛ አንጻር እስከ ግንቦት 30 ድረስ ባለ በሌላ ኃይሉ ፋኖ እንደመስሳለሁ ብሎ ነው የሚገባው። እንደማይሆን ይታወቃል። አሁን እንደምንሰማው ከሆነ የገቡትም ወይ ቀልጠው ቀርተዋል ወይ ተማርከዋል። ግን አብይ ያሰበውን እያሳኩለት አይደለም። ለአራት ኪሎ ቤተ መንግስት የድል ወሬ በጣም ጠፍቷል። የውሃ ሽታ ሆኖ ቀርቷል። ግን ምን ሊሆን ነው? ከዛ በኋላስ አብይ ምን እድል አለው? አሁን ወደ ዛሬውም ንግግር እንመጣለን። በአንድ የምክክር መድረክ ላይ በጣም ገለልተኛ ነው ብለው እነሱ በእነሱ ጫማ እናስብ ነው፣ እነሱ ገለልተኛ ነው ብለው በጀመሩት መድረክ ላይ አብይ አህመድ መጥቶ የተናገረው ብዙ የጭንቀት ንግግሮች አሉ። ወደ እሱ እንመጣለን። ግን ከዛ በኋላ ምንድን ነው ሊሆን የሚችለው? አብይ የሞከረው ሁሉ አልሆነም። በሰማይም በምድርም ሞከረ። አማራ ክልል ላይ ያለውን ጦርነት ማሸነፍ አልቻለም። እንደውም የበለጠ እየተጠናከረ የአዲስ አበባ መንገዱ እየቀረበ ሊመጣ የሚችልበትን ምልክቶች ነው እያየን ያለ ነው። ምን ይመስላል? ምን ሊያደርግ ይችላል ከግንቦት 30 በኋላ?
አብይ አሁን ምን ሊያደርግ ይችላል ሳይሆን የሚያደርገውን ነገር ሁሉ አድርጎ ጨርሷል። መሳይ፣ ሊያደርግ የሚችለውን ሁሉ አስቸኳይ ጊዜ አዋጅ አውጆ ማንኛውንም የሰብአዊና የፖለቲካ መብቶችን ሁሉ አግዶ ኮማንድ ፖስት አቋቁሞ ባለውን ቴክኖሎጂ ሁሉ ተጠቅሞ በድሮንም በአውሮፕላንም በመካናይዝድም በእግረኛም የሚችለውን ሁሉ ነገር አንድ ዓመት ሙሉ አድርጓል። እንደውም ያ ኃይል አልቆበት እኮ እንደገና የጦርነት mobilization ነው የጀመረው እኮ፣ ሌላ አዲስ ምልምል የማምጣት እኮ። በአንድ ዓመቱ ጦርነት የነበረው ሁሉ አልቆ የጦርነት ልምድ የነበረው፣ በብልጽግና ፕሮፓጋንዳ ረዥም ጊዜም የተሰበከው፣ አብይን ይጠቅማል ብሎ የተጠጋው ምን ያለውም ሁሉ ነገር አልቆ አዲስ እንደገና እድሜያቸው ያልደረሰ ልጆችን ማሰልጠንና እነዛን ወደዛ ማስገባት ነው የተጀመረው። እሺ መሳይ፣ እንዴት ሊሆን ይችላል? እንግዲህ አዲስ ነገር አልመጣም እኮ። አሁን የተለየ ነገር የሆነው ቀኑ ማጠሩና እንደገና ደግሞ አዲስ ምልምል ማስገባቱ ብቻ ነው። በቃ ከፋፍለን ስናየው ማለት ነው። ምን ተፈጠረ ካልከኝ አንድ ዓመት አልቆ ከአንድ ሳምንት ያነሰ ጊዜ ቀረ። የነበረው ጦር አልቆ አዲስ ምልመላ mobilization ተጀመረ። እነዛም ህፃናት ናቸው። የመንግስት ተቀባይነት እና ገንዘብ በየጊዜው አልቋል። ህዝብ ከመንግስት ጋር የነበረው ቅሬታ በእጅጉ አድጓል።
ዓለም ሁሉ መንግስትን ተጣልቶታል። ጎረቤቶቻችን ሁሉ በሙሉ ተጣልተውታል። ውስጥ ስርዓቱ እየተከፋፈለበት ነው። በአማራ ክልል ብዙዎቹ ቦታዎቹ ነፃ ወጥተዋል። አሁንም ራሱ እንደው በጣም የገረመኝ መሳይ፣ እንደውም እኔ በእውነት አይደለም፣ አሁን ሁልጊዜም ሰው ነህ እና በተለይ ደግሞ በሩቅ ስትሆን ያስጨንቃል። እና ሰሞኑን ይሄ የሚገባው መኪና እንደዚህ ባየው ጊዜ ሊደርስ የሚችለው እልቂት እናንተን ማሸነፍ እንደማይችል 100% እርግጠኛ ነኝ። ምክንያቱም አንድ ዓመት ሙሉ በሄደበት ሂደት ህዝቡም ተምሯል፣ የፋኖ አደረጃጀትም አድጓል፣ የፋኖ የወታደር አመራሮችም ልምድ አግኝተዋል፣ ቦታውን በሚገባ አውቀውታል። የመረጃና የኮሚኒኬሽን እንትናቸው ሁሉ አድጓል። ስለዚህ እንደው እንደማያሸንፋቸው 100% እርግጠኛ ነኝ። ግን ምን ያህል መስዋዕትነት ይከፈል ይሆን የሚለው በሀገርና በህዝብ ላይ ስለሆነ ያስጨንቀኝ ነበር ለኔ እውነት ለመናገር። ነገር ግን በጣም በሚገርም ሁኔታ ግን በተለየ ሁኔታ አሁን በተለይ ሰሞኑን በጎንደርና በሸዋ የምታየው ነገር ደግሞ ታምር ነው። የባሰ ሊያጠቃ በሰፊው ብዙ ኃይል ይዞ ሄደው የባሰ ፋኖን እያፈገፈገ በኃይል overwhelm ስለሚያደርግ መንግስት የተወሰነ ቦታቸውን እየያዙ በቆረጣ ብቻ መጠነኛ ማጥቃት እያደረጉ ራሳቸውን እየተከላከሉ ያደርጋሉ ነበር። እኔ እንደው በየዋህነት የመሰለኝ ማለት ነው። አሁን ጭራሽ እንደ በግ ይነዱት ጀመረ የፋኖ ኃይሎች መከላከያ የሚባለው። አሁን ሰሞኑን ጎንደር የሆነውን ነገር አይተሃል። ሰሜን ሸዋ ላይ የሚሆነውን ነገር አይተሃል። ወሎ ላይ የሚሆነውን አይተሃል። እና በአጠቃላይ እንደውም የመሸነፉ ነገር ፍጥነት ነው እየጨመረ ያለው መሳይ ጊዜ በሄደ ቁጥር። እና የአብይ አምባገነን አገዛዝ እንደውም ከሌሎች ሁሉ ግልብና ምንም መሰረት የሌለው በፕሮፓጋንዳ ላይ ብቻ የቆመ ነበር። ያንንም ደግሞ የፕሮፓጋንዳውን በአደባባይ እናንተ ጠዋት ማታ በቀኝ በግራ እያጣፋችሁት ስለሆነ ያችን የሚያውቃትን መድረክና አፈጮለነትን ሁሉ እየተከታተላችሁ እየዘጋችሁበት ስለሆነ በሱም ተሸንፏል። መሬት ላይም ወታደር የለውም። በዲፕሎማሲ ዜሮ ነው፣ በገንዘብ ዜሮ ነው፣ ከህዝብ ተነጥሏል። ስለዚህ አብይ ከሌሎች አምባገነን የተለየ ስላይደለ አብይም ወይ አይጥ ጉድጓድ ውስጥ ነው ወይ ተነስቶ የኢትዮጵያ አየር መንገድን ይዞ ወደ አረብ ኤሚሬት የመሄጃው ጊዜ ብቻ ነው። ይሄ ደግሞ ለፕሮፓጋንዳ የምናገረው አይደለም። ከሱ በፊት ታምረኛ የተባሉ አምባገነኖች ሁሉ ወይ ዋሻ ውስጥ ነው የተገኙት ወይ ባልታሰበ ሰዓት አገር ጥለው ነው የሄዱት። እና ያቺ ቀን በፍጥነት መምጣቷን ብቻ ነው እርግጠኛ ሆኜ የምናገረው መሳይ በዚህ ዘንድ።
ምናልባት እንግዲህ የግንቦት 30ው እንደተለመደው እስከዛሬ ከነበሩት 12 ጊዜ ይመስለኛል ቀነ ገደብ እየተቀመጠላቸው እስከዚህ ድረስ ፋኖን እናጠፋለን የሚሉ በርካታ ቀጠሮዎች ነበሩ። እነዛ ቀጠሮዎች ግባቸውን አልመቱም። እንደተባለውም ምንም የተለየ ነገር የለም። ድሮንም እንደሆነ አስነስቶ አይቶታል። በሰማይም በምድርም የሚችለውን ሁሉ አድርጓል እና ከዚህ የተለየ ነገር አላየንም። በየዕለቱ ትግሉንም ስለምንከታተለው የበለጠ የፋኖ ኃይል ድል በድል እየሆነ፣ እውነት ለመናገር ኢንጂነር ይልቃል፣ መረጃዎችን አሁን በየሰዓቱ እየመጡብን እኛም ሰብስበን ለሕዝብ ለማቅረብ እንኳን ተቸግረናል። በጣም ከፍተኛ የሆነ ተጋድሎ ተካሂዶባቸው የድል ዜናዎች እየመጡ እነዛን በአግባቡ በፍጥነት ለሕዝብ ማቅረብ አቅቶናል። በጣም አስገራሚ ነው። በተለይ ባለፉት 2 ሳምንታት ያየነውና አሁን ሰሞኑን እየሆኑ ያሉት ነገሮች የሚነግረው አብይ አህመድ ቀኑ እየጨለመበት ጀንበሯ እየጠለቀች ለመሆኗ ምንም ይሄ አሁንም ለፕሮፓጋንዳ የምንለው አይደለም፣ መሬት ላይ ያለ ሀቅ ነው። በዚህን ወቅት ላይ ነው እንግዲህ አብይ አህመድ አሁንም መድረክ ላይ መጥቶ የሽግግር መንግስት እንዳታስቡ በሩ ዝግ ነው ያለው። ወደዛ ንግግር ለመምጣት ነው። ኢንጂነር ይልቃል ተከታትለዋል። በነገራችን ላይ ዛሬ በዚህ በምክክር ኮሚሽኑ መድረክ ላይ ተገኝቶ ያው ስለ ምክክር ኮሚሽኑ ብዙ ጊዜ ብዙ ነገር ብለናል። ዛሬ ግን እንደው ድራማ ሁሉ ጠፍቶባቸው ተውኔት ሁሉ ወይ የተናበቡት ነገር እርስ በርስ ተጋጭቶባቸው ይሁን አናቅም። መድረኩ የብልጽግና የምርጫ ቅስቀሳ ነበር የሚመስለው። እንደው ተከታትለዋል። እንደው ባጭሩ ወደ አንዳንድ ጥያቄዎች እመጣለሁ።
እውነቱን ለመናገር መሳይ፣ በፊት በፊት እንደ ተቃዋሚ መሪም እና ደግሞ በመጣበት ጊዜ ይሄ የብልጽግና መንግስት የሚባለው እና አብይ ትልቅ የህዝብ ድጋፍ ስለነበረ critically እያየሁ እኔ ደግሞ የተያዘው የለውጥ መንገድ ነው የተባለው እንደማይሆን ስለማውቀው ለመጀመሪያዎቹ 2 ዓመታት ንግግሩንም በጥንቃቄ አዳምጥ ነበር። ባልወደውም በትዕግስት ነገሮችን ጨርሻ ነበር። አሁን ግን እንደው በጣም እየመረረኝና እየቸገረኝ ነው አንዳንድ ነገሮችን የማየው። እና አሁንም አንተ እንድንነጋገር ከጠየቀኝ በኋላ በተቻለ መጠን እንደው ትዕግስት አድርጌ ለማየት ሞክሬያለሁ። ግን እየመረረኝና እየጨነቀኝም ቢሆን ለውይይት በሚመጥን መልኩ አይቼዋለሁ መሳይ፣ እና ገርሞኛል አጠቃላይ።
በጣም ከባድ ነው። ብዙ ጊዜ ስለ እሱ ንግግር ብዙ ሰዎች የተለያዩ ስሜታቸውን ሲገልጹ ሰማለው። የአብይ አህመድ ንግግር እንደው ጨርሶ ለመከታተል የሚቻል አይደለም። አንዳንዶች እንደውም ለቅጣት፣ አንዳንድ ሰው ቅጣት ሲበየንበት የእሱን ንግግር እንዲያዳምጥ ቢፈረድበት ተገቢነት አለው ነው። የእሱ ንግግር መስማት በራሱ የቅጣት ያህል የሚታይ ነው። ለማንኛውም መሪ ነውና የሚናገረውን ነገር የዚችን ሀገር እጁ በእጁ ትገኛለች። ስለዚህ የሚናገረውን ነገር መከታተሉ በተወሰነ ደረጃ ይጠቅማል። ልክ ነው አይደለም ሌላ ጉዳይ ነው። እስቲ ዛሬ የተናገራቸውን እንደው በተወሰነ ደረጃ ተከታትላል ብዬ እገምታለሁ። እኔ በግሌ የተሰማኝ ነው። ተስፋ ቆርጧል። ከፊቱ ሁኔታ፣ ከአጠቃላይ ከሰውነት ገጽታው ሁሉን ነገር ስትመለከት ተስፋ የመቁረጥ ስሜት ውስጥ ነው። የሚናገረውን ቃል የሚያምንበት ራሱ አይደለም። በፊት ረገጥ አድርጎ የሚናገራቸውን አሁን ዝም ብሎ አፉ ላይ ሲንከባለል ነው ማየው። ተስፋ ቆርጧል።
100% መሳይ፣ በእርግጠኝነት እሱን ጥሩ አይተሃል። በቃ እኔም ያየሁት ነገር እሱ ነው። በአንድ አረፍተ ነገር እና በሌላኛው አረፍተ ነገር መካከል coherent አይደለም የሚናገረው። መጀመሪያ አስቦ የመጣትንና ለመናገር የፈለጋትን ነው የሚናገር፣ ግን ያም እየተቆራረጠበት ቃላት አፉ ላይ ይንከባለልበታል። የድምፁ tone ወደዚህና ወደዛ ይሄዳል። አጠቃላይ የሰውነት እንቅስቃሴ ሁሉ insecurity ይታይበታል። በብዙ መንገድ frustrate አድርጎና ነገሮች ሁሉ ከቁጥጥር ውጭ የሆኑበት ሁሉንም ነገር መጥላት ነው። በቃ ፈረንጆችንም ጠልቷል፣ ህዝቡንም ጠልቶታል። ውስጡም መከፋፈል እንዳለ ተናግሯል። የመጣንበትን ሁሉ ያኔ የተወደደበትንና አገሩ የተሰራበትን ነገርና ኢትዮጵያ ኢትዮጵያ የሚለውን ነገር ሁሉ አጣጥሎታል። እና በአጭሩ የመጨረሻው የተስፋ መቁረጥ ንግግር ነው ሆኖ ያየሁት መሳይ፣ እንዳልከው ነው። በቃ የድምፁን tone ሁሉ ስታየው የሰውነት እንቅስቃሴ ሁሉ በጣም insecured ነው፣ frustration የሚታይበት፣ በሀሳቡ መካከል coherence እና confidence የሌለው፣ እጅግ ግራ በመጋባት ውስጥና እንደ አውላላ ሜዳ ላይ ሆኖ እንደሚሰቃይ በግልጽ የሚታይ ንግግር ነው መሳይ።
እንደው አንዳንድ ነገሮቹን ለማንሳት ያለው እንግዲህ ያው ቀደም ሲል ስለ ኢትዮጵያ ታሪክ ያለው የተንጋደደ አመለካከት እንዳለ ሆኖ አሁንም ያንን በደንብ ያንጸባረቀበት ነው። ስለ አፄ ቴዎድሮስ፣ ስለ አፄ ምኒልክ አንስቶ የጦርነት ታሪክ ብቻ እንዳላቸው፣ ከነሱ የወረስነው ጦርነት እንደሆነ ገልጿል። እንግዲህ እሱ አሁን ቆሞ የሚናገርባት ሀገር የመጣችበትን የታሪክ ሂደት እንኳን የዘነጋ ነው የሚመስለው። እነሱ ኢትዮጵያ የምትባለውን ሀገር በማቆም ደረጃ የከፈሉትን መስዋዕትነት፣ በወቅቱ የነበረውን አጠቃላይ ሁኔታ በሙሉ ደርምሶ ነው ጦርነት ብቻ እንደወረሰ አድርጎ የሚገልጸው። ስለ ለውጡም አንስቷል። እጅግ ድፍረት የተሞላባቸው ሪፎርሞች አካሂደናል ብሏል። እንግዲህ በወቅቱ ስንጠብቅ የነበረው ሪፎርሞች ምንድን ናቸው፣ እሱ አመጣው የሚላቸው ምንድን ነው የሚለውን ነገር ሂሳብ እናወራርድ ብለን ብንገልጽ በጣም የሚያስገርሙ ነገሮችን ነው የምናየው። ሲጠበቅ የነበሩ ሪፎርሞች አሉ። እሱም በይፋ ቃል የገባቸው እነሱም በሙሉ ትቷቸው በእርዳታ ስም ስንዴ ይመጣ ነበር፣ እሱን እያስቀረን ነው። አንዱ ሪፎርም እሱ ነው ያነሳው፣ የስንዴ ፖለቲካ። ሁለተኛ የአዲስ አበባ ኮሪደር ላይ እየተሰራ ያለውን የልማት እንቅስቃሴ ነው ድፍረት የተሞላባቸው ብሎ የገለጻቸው። እውነት እነዚህ ድፍረት የተሞላባቸው ሪፎርሞች ተብለው ሊገለጹ የሚችሉ ናቸው? አሁንስ ቢሆን ከራብ ወጥተናል። አሁንስ ቢሆን እርዳታ ስንዴ ከመለመን ወጥተናል። የአዲስ አበባ ኮሪደር ምን ማለት ነው? እውነት የኢትዮጵያን ሪፎርም የሚያሳይ ነው? ሌላ የመከራ ዘመን ኢትዮጵያ ላይ እየመጣ እንዳለ፣ በሚሊዮን የሚቆጠር የአዲስ አበባ ነዋሪ አደጋ ላይ እንደወደቀ የሚያሳይ እንቅስቃሴ እንጂ እሱ እንደሚለው ከሆነ ሌላ ሀገር ሄዶ ፎቶ መነሳት ይቆማል ከዚህ በኋላ፣ እንደውም እነሱ መጥተው እኛ ጋር ፎቶ ይነሳሉ ነው ያለውና እንዲህ እንዲህ አይነት ነገሮችን ነው የሚያነሳው።
ልክ ነህ መሳይ። አንድ ምንድን ነው እሱ ቦታ በሆን ብለህ ደግሞ አስበው። አንዳንድ ጊዜ እኮ አሁን ይሄ ሰውዬ ኃይለኛ ሪፎርም አድርጌያለሁ በሚለው መከላከያ ላይ መጨረሻ በህዝብ ንቅናቄ ላይ conventional ባልሆነ በህዝብ እምቢተኝነትና በነፍስ ወከፍ መሳሪያ ያ መዋቅር አጠቃላይ ፈራርሶበታል። በብልጽግና መዋቅር ታችኛው በአማራም ሆነ በኦሮሚያ አጠቃላይ ፈርሶበታል። ይሄ ሰውዬ ላይ ያሉት ሁሉ የፓርላማ አባላትና የራሱን የምክር ቤት አባላት ሁሉ በሙሉ አስሯል። ትላልቅ ባለስልጣናትን ሁሉ አሰድዷል።
የፖለቲካ ፓርቲዎች ውስጥ የሚናገር ሰው የሚባል ነገር በሙሉ አፍኗል። እና ይሄ ሰውዬ ምን ይበል እስኪ እንግዲህ ወይ መልቀቅ ነው ጥፋቱን አምኖ ሀገሩን ከፋፍየዋለሁ፣ በኑሮ ውድነት እያመስኩት ነው፣ ይመጣል ያለውን የኢትዮጵያን ሕዝብ የጠበቀውን ለውጥ ማምጣት ይቅርና አገሩንም እንደ ሀገር ሊቆይ በማይችልበት ሁኔታ አደጋ ላይ አጋልጫለሁ ብሎ በጨዋ ደንብ ለቆ መሄድ ነው። እቆያለሁ ብሎ ካለ ደግሞ እንደ አብይ ያለው በስልጣን ጥም የናወዘ ሰው ሊል የሚችለው ያው ያለውን አንደኛው የተፈጥሮ ውሸቱን መዋሸት ነው። ከዛም ደግሞ ይጠቅማል ያለውን ነገር እሱ በሚለው መልከት በፕሮፓጋንዳ መደብደብ ነው። ከዚህ ውጭ ምርጫ የለውም። ይህንኑ ህዝብ የሚያሰቃይበትን ቤት ማፍረስ እንደ ጥሩ ነገር ማውራት፣ ከዛም ደግሞ ለእርዳታ የመጣን ስንዴ እየሸጠ ኤክስፖርት አደረግኩ ሲል የነበረና በራሱ በመረጃ የተረጋገጠ ውሸቱን ስንዴ ራሴን ችያለሁ ብሎ ማመን ነው። እንግዲህ እግዚአብሔር ያሳየ። ኦሮሚያና አማራ ላይ ሙሉ full scale ጦርነት እየተካሄደ በኢትዮጵያ ውስጥ ትልቅ የቆዳ ስፋት ባላቸውና ምርታማ በሚባሉት አካባቢዎች ላይ ሙሉ ጦርነት እያካሄደ አስቸኳይ ጊዜ አዋጅ አውጆ እንቅስቃሴ በሌለበት ሁኔታ፣ ቱሪስት በሌለበት ሁኔታ፣ ንግድ ተንቀሳቅሶ መነገድ በማይቻልበት ሁኔታ፣ ምርት አምርቶ በአግባቡ ለመስራት በማይቻልበትና የገበሬውን ክምር ሁሉ በሚያቃጥሉበትና ሙሉ ጦርነት በሚካሄድበት አካባቢ ላይ 30 ሚሊዮን ተፈናቃይና የምግብ እርዳታ ሆኖ ነው የሚፈልግ ኃይል ባለበት ሀገር ላይ በምግብ ራሴን ችያለሁ ብሎ ማንን ነው የሚያሳምነው? ፈረንጆች እንደማያምኑ ታውቋል። በዛ ንግግሩ ላይ ካየው ከነሱ ጋር ጸብ ያለሽ በዳቦ ሆኗል። ከጎረቤቱ በሙሉ ተጣልቷል። ከህዝቡ በሙሉ ተጣልቷል። ለማን ነው ያንንስ የሚነግረው ነው የምልህ። እና በአጠቃላይ መቆየት ካለበት ምንም ባናምነው መናገር የሚችለው ያንን ብቻ ስለሆነ ነው። መሳይ፣
ከንግግሮቹ አንዳንዶችን እያነሳው ነው። ያው ኢንጂነር ይልቃል መቼም ለታሪክ ፈጥሮናል። እንዲህ አይነት መሪ መጥቶ ኢትዮጵያ ላይ ብዙ ነገር እየታዘብን እንድንሄድ አድርጓል። የሚናገረውና መሬት ላይ ያለው ነገር አራምባና ቆቦ በፍጹም ሊቀራረቡ እንኳን የማይችሉ መሆናቸውን ስናይ እንደው ሌላው ቢቀር የራሱን ደጋፊዎች በምን ደረጃ ቢንቃቸው ነው? ያው እንደሚንቃቸው ይታወቃል። ትምህርት መስክ አሁን አለ ከፍተኛ ውጤት አምጥተናል፣ ታሪክ ሊዘነጋው የማይችል ይላል። ይህም በሚናገርበት ሰዓት 9 ሚሊዮን ህጻናት ኢትዮጵያ ውስጥ ከትምህርት ገበታ ውጭ ወጥተዋል። 33%፣ በአጠቃላይ 33% ኢትዮጵያውያን ተማሪዎች ትምህርት እየተማሩ አይደሉም። አሁን በአሁን ሰዓት ዩኒቨርሲቲዎች በረሃብ ገብተዋል። በሚቀጥለው ዓመት የመጀመሪያ አንደኛ ዓመት የሚገቡ ተማሪዎች በጀት እንደማይኖራቸው እየተገለጸ ነው፣ የምግብ በጀት። በዲፕሎማሲው መስክም አንስቷል። የኢትዮጵያ የዲፕሎማሲ መሰረት የኢትዮጵያ ብሔራዊ ጥቅም ነው ይላል። ስለ አባይ ግድብ ያነሳል፣ ሌሎችንም እንደዚሁ ይጠቅሳል። ፈረንጆችን እንግዲህ እዛ ጋብዟቸዋል፣ መድረኩ ላይ ይታያሉ አዳራሽ ውስጥ። እውነት ኢትዮጵያ በዲፕሎማሲው መስክ እንደዚህ ዘመን የከሰረችበት ዘመን አለ ወይ? አብይ አህመድ አፉ ሞልቶ ሊናገር የሚያስችለው ምን ስኬት አለ? ኢንጂነር ይልቃል።
እሱ እውነትህን ነው መሳይ። እንግዲህ ሀገር ያወቀው ፀሐይ የሞቀው ነገር ነው። አንደኛ የሰውየው የግል ባህሪ፣ አሁን እኛ ችግር የሆነብን ሰውየው በሀገር ደረጃ እንደ ኢትዮጵያ ያለ እንደው 99% ሃይማኖተኛ በሆነ ሀገር መሪ ነኝ ብለህ ተቀምጠህ እንደዚህ አይነት ነጭ ውሸት መዋሸት ምን ሊባል እንደሚችል አላውቅም መሳይ፣ በእውነት አይደለም። እንደው ሌሎች እኛ ሀገር አሁን መሳይ እንደው አንድ ነገር እኔ ለመናገር እንደው አጠቃላይ ከሁላችንም የሚጠበቅ ነገር አለ። ሌላው ሀገር ተቋም አለው፣ መከላከያ አለው፣ አካዳሚክ አለው፣ የጠነከረ እና vibrant የሆነ መጥፎ ነገርን ሊሸከም የማይችል community መስርተዋል። የጋራ የሆነ የሀገርና ራዕይ እና ማንነት ገንብተዋል። ስለዚህ በነዛ አገሮች አይነት አንድ መሪ ውሸታም ቢሆን፣ ቀጣፊ ቢሆን፣ ከህግ ቢያልፍ ብዙ ችግር አያመጣም። ምክንያቱም ህዝቡ የሰለጠነ ነው። ጠንካራ አካዳሚ አለ፣ አፈር ድሜ ያበላዋል የተናገረውን ነገር ወጥቶ፣ ነፃ ሚዲያ አለ፣ ያ ሚዲያ ንግግሩን አውጥቶ ያብጠለጥለዋል። ህዝቡም ደግሞ ባልፈለገ ጊዜ ከስልጣን ያወርደዋል። የተለያዩ ነገሮችን ወክለው ለህዝብ የሚቆሙ ሲቪክ ማህበሮች፣ ጠንካራ ሲቪክ ማህበሮች ስላሉ እነዛ ያባርሩታል። ስለዚህ የመሪ ብልግና ብዙ ጉዳት አያመጣም በሌላ ሀገር ውስጥ ጠንካራ ማህበረሰብ በፈጠሩ ሀገር ውስጥ።
በእኛ ሀገር ግን ሃይማኖተኛ የሆነን ሀገር በአደባባይ ከዋሸው፣ በብሔረሰብ ከፋፍለህ ካባላው፣ ድህነት በተስፋፋበት ሀገር ውስጥ መሪ በአጠቃላይ ነጭ ውሸት ከዋሸ መንገድ ላይ ስራ ያጡ ወጣቶች ምንም ነገር ቢያደርጉ ምን ይከብዳቸዋል? ስለዚህ እኛ ሀገር መሪነት ከሌላው ሀገር መሪ የበለጠ responsibility የሚጠይቅ ነገር፣ በብዙ ነገር ምሳሌ መሆን አለብህ። ግን የቀድሞ ፕሬዚዳንት ትራምፕ ለኢትዮጵያ ለአሜሪካ ሕዝብ ምሳሌ መሆን አይፈልጉም። ወይም ደግሞ ባይፈልጉም ሰሞኑን እንደምታየው በ34 አይነት ወንጀል ቢፈረድባቸውም በፈለገ ጊዜ መንጥቆ ከስልጣን ያወርዳቸዋል። ነፃ ፍርድ ቤት አለ፣ የፈለገውን ያደርጋቸዋል። ህዝቡ ከፈለገ ድምፅ አይሰጣቸውም። ፕሬዚዳንት ቢሆኑም ደግሞ የመንግስት የተለያዩ ህግ አውጪው፣ ህግ አስፈጻሚው፣ ህግ ተርጓሚው አለ። በዛ መሰረት የሚሄደው ነገርና የሚጎዳው ጉዳት ትንሽ ነው። በእኛ ሀገር ውስጥ ግን በተመለከተ መሪን ትልቅ አድርጎ የሚያይ፣ መንግስት ትልቅ በሆነበት ሁኔታ ምሳሌነት የሚያስፈልገው ህዝብ ይዘን በእንዲህ አይነት ነጭ ውሸት የሚዋሽ ሰው ቀድሞውንም ለአንድ ቀንም በኢትዮጵያ ሁኔታ ስልጣን ላይ ማደር የለበትም። ምክንያቱም ጥፋቱ እጥፍ ድርብ ነው እና የጠቅላይ ሚኒስትሩ ጸባይ እኛ እሱ የሚያደርገውን ነገር እኛ ለመናገር ሁሉ ደግመን እናፍራለን። መሳይ፣ እውነቱን ለመናገር እኔ አንድ ጊዜ ትዝ ከሚለኝ ነገር ያኔ በአጫሉ ሞት ጊዜ ሰብስቦ ያሰረን ጊዜ ማለት ነው። እኔም ታስሬ ነበር እና ታስታውስ ይሆናል። ያኔ ከእስር ቤት እንደወጣን የዓመት በዓል ሰሞን ነው፣ ትዝ ይለኛል። ፋና ቴሌቪዥን ላይ ቀርቦ አለባበሱን ሁሉ አልረሳውም። እንደዚህ ጉርድ ሸሚዝ ነው የለበሰው እና እኛ ሀገር እኮ አሁን ለውጥ እየመጣ ነው፣ ሁሉ ነገር ለውጥ ነው አለ። እንግዲህ ያኔ ገና 1 ዓመቱ ተኩል 2 ዓመቱ ነው ከመጣ። የተከልነው ችግኝ ሁሉ እንትን ብሎ የሀሮማያ ሐይቅ እኮ ሞላ አለ። እንግዲህ የዛናው ዓመት ክረምቱ ነው፣ ገና ክረምቱ አልፎ መስከረም ላይ ነው እንደዛ የሚለው። ተመልከት አብይ፣ ችግኝ መትከል የተጀመረው በዛ ክረምት ነው። በዛው ክረምት ችግኝ ተተክሎ ችግሉ አድጎ ከዛ microclimate ኡን ቀይሮት ከዛ በሚዘንበው ዝናብ ground water recharged ሆኖ ሐይቁ ሞላ። Environment ኡ ecology ው ተቀይሮ። አሁን ይሄ ታዲያ ገና የዛው የተተከለው ችግኝ ቅጠል ሳያወጣ እንዲህ ያለ ሰው፣ ይህን ሰውዬ ምንድን ነው የምትለው? አሁን ይሄን አያውቅም እንዳትል ኢትዮጵያ ውስጥ ያደገ እንደው የማንኛውም ሰው ቢሆን በተተከለ ዓመት ecology ው እና microclimate ኡ ተቀይሮ ground water recharge አድርጎ ሐይቅ ሞላ ብሎ ሊያስብ የሚችል ማንኛውም ኢትዮጵያዊ የለ። ይሄን ሰውዬ ታዲያ ጤነኛ ነው ነው የምትል ነው? እንደዚህ ሲል በጆሮዬ ነው የሰማሁት። ይህንን ያለ ሰው ነው የምልህ። ሌላ ሄደህ የማትቆጥርበትን ምንም አትለውን ዛሬውኑ ምንም የማታደርገውን ነገር ምንስ ነገር ቢዋሽ ምን ማለት ትችላለህ መሳይ? እና የባህሪ ጭምር ነው፣ ይሄ pathological liar ነው የሚሉት ትክክል እና ከዛ ያለፈ መልስ የለውም ነው የምልህ። ትምህርት በአጠቃላይ ቁሞ ሁሉም ነገር ወደ ጦር ግንባር ተብሎ ይሄ የምታየው ነገር ሁሉ ሰው ተፈናቅሎ ሜዳ ላይ ወድቆ በኑሮ ውድነት ህዝብ ስቃዩን እያየ ሁሉ ነገር በገፍ ነው ሲል ምን ማለት ይቻላል ነው የምልህ። እንደው ለክርክርም እኮ አይሆንም እኮ። ፖለቲካ እኮ የሚመስለው የኔ ፖሊሲ ጥሩ ነው፣ ይሄ ውጤት አምጥቷል፣ በዚህ መንገድ ሄጃለሁ። ፖሊሲውን ለማድረግ በጣም አጋኖ ማቅረብ፣ የእሱን መከራከሪያ የበለጠ ትርጉም መስጠት፣ cover ማድረግ ነው እንጂ ነጭ ውሸት እኮ እንትን አይባልም። በቃ ለክርክርም አይሆንም። ምን ማድረግ ትችላለህ? እንግዲህ እኔ የተወለድኩበት ቦታ high school ደብረ ወርቅ ትምህርት ቆሟል። እንግዲህ እና በትምህርት ላይ እንደኛ የሰራ የለም ካለኝ ምን ልለው እችላለሁ ነው የምልህ መሳይ።
በጣም አስቸጋሪ ነው ኢንጂነር ይልቃል፣ እውነት ከባድ ነው።
ምንም አስተያየት ለመስጠትም የሚቻል አይደለም።
ከባድ ነው። እኔማ ያነሳሁት ምናልባት መድረኩ የምክክር መድረክ ሆኖ እንዴት ቅጥፈትና እንዴት እንዲህ አይነት እንደው ምክክርን የሚያርቅ ሽግግርን የሚጠየፍ ንግግር ያደርጋል። እንደው ድንቁርና ካልሆነ በስተቀር በዚህ መድረክ ላይ፣ ይህ መድረክ እኮ ማሰባሰቢያ ነው፣ እንደው ቢሆንለት ሌሎችን የምትጋብዝበት፣ ሰዎች ወደ ምክክር እንዲመጡ፣ ባይሆንም ቀልድ ነው አይሳካም የሚሉ ብለው ራሳቸውን ያራቁ የፖለቲካ ፓርቲዎች፣ ማህበረሰቦች ይኖራሉ። ግን እንደው ለይስሙላ ድራማውን ማጀቢያ ብለህ ንግግርን ቀየር አድርገህ እንደው የተወሰነ ሌላውን ሊመስል የሚችል ነገር መናገር እንዴት ያቅታል? አሁንም እዛው ነጭ ውሸት ላይ ቆመህ እንዲህ አይነት ስብከት ለምን አስፈለገ የሚለው ነው። እንግዲህ የሽግግር መንግስት አያስፈልግም ብሏል። ኢትዮጵያ ላይ ተቸንክሮ ቀርቷል። ያኔ እኔ ነኝ ማሻግራችኋልና ወዴት እንዳሻገረን አየ ነው። ከመከራ ወደ ድቅድቁ መከራ፣ ወደ ከፋው፣ ኢትዮጵያ አይታ ወደማታቀው ገሃነም ውስጥ ነው ያሻገረን። በእርግጥ አሸጋግሮናል፣ አላሸጋገረንም አይደለም። ያሸጋገረን ግን ወደዚህ መሆኑን ተረድተናል። አሁንም የሽግግር መንግስት አያስፈልግም ምርጫ ይላል። የትኛው ምርጫ? ኦሮሚያ ክልል እንኳን እሱ እንግዲህ የእሱ base ነው የሚባለው ኦሮሚያ ክልል ብቻውን ተወዳድሮ ነው ያሸነፈው። አሁንም ማንም የለም። ኦሮሚያ ክልል እስር ቤት ሆኗል። አብዛኛው የተቃዋሚ ፓርቲዎች እንደሚገልጹት ከሆነ አባላቶቻቸው እስር ቤት ነው ያሉት። ስለ ምርጫ ያወራል። አሁንም እንደው ኢንጂነር ይልቃል እንደ ማጠቃለያም ነው፣ ይሄ መድረክ ተዋረደ። እነ ፕሮፌሰር መስፍን አርአያ ገለልተኛ ነው ያሉት፣ መድረክ ተዋረደ፣ አዋረዳቸው። ብዙም ርቀት ሳይሄዱ አብይ መጣና መድረካቸው ላይ ወጥቶ የብልጽግና ኮንቬንሽን አስመሰለው፣ የብልጽግና የምርጫ ቅስቀሳ መድረክ አስመሰለው። ተሳታፊዎቹም ተጋለጡ። በየ30 ሰከንዱ ያጨበጭቡለት ነበረ። እነማን እንደሆኑ እዛ አዳራሽ ውስጥ ያሉትም በደንብ ነው የታወቁትና ምን ማለት ይቻላል? ከዚህ ምክክር ኮሚሽን አሁንም የሆነ ነገር የሚጠብቁ አንዳንድ የዋሆች አሉ። ኢትዮጵያ ትምከር እያሉ አብረው የሚያላዝኑ፣ እንደው ለነሱ መልእክት ካለ፣ አጠቃላይ ከዚህ ምክክር ኮሚሽኑ ኢትዮጵያ ምንም እንደማትጠብቅ አድርገን ስንገልጽ እኛ ጦርነት ናፋቂ ወይም ደግሞ የኢትዮጵያን ሰላም የማንፈልግ አድርገው ድምዳሜ የሚሰጡ ሰዎችም ስላሉ ነው።
በዚህ ላይ መሳይ አብይን በአንድ መልኩ ልናመሰግነው ይገባል። ምክንያቱም ባለፈው ታስታውስ እንደሆነ በአምባሳደሩ ንግግር ዋና ማጠንጠኛ አድርገው የአሜሪካ አምባሳደር በኢትዮጵያ የተናገሩት ለታጠቁ ኃይሎችን ሁሉ በዚህ የምክክር መድረክ እንዲሳተፉ እና ይሄ የምክክር መድረክ perfect ም ባይሆንም እንኳ መውጫ መንገድ ይሆናል ብለው የዓለም አቀፍ ማህበረሰቡም ትልቅ ቦታ የሰጠው ነበረ፣ ሌላ ምርጫ ከማጣትም ማለት ነው። አንዳንዶችም ደግሞ እንደው እስካሁን ድረስ ሰውየውን በምንም አይነት ሁኔታ ውስጥ መደገፍ የሚፈልጉ ሰዎች ራሳቸውን ለማታለል ሁሉ ይህንን የምክክር ኮሚሽን እና ሂደቱን አንድ አይነት ነገር ያመጣል እያሉ ራሳቸውን የሚያታልሉ ሰዎች ነበሩ። በዛሬው ዕለት ግን ያደረገው ነገር ሁሉ አጠቃላይ እነዛን አካላት ሁሉ ለማሳመን እንዳንቸገር የኔንና ያንተን ስራ አቅለውልን ቅድም በገለጽከው ቋንቋ ያ የብልጽግና convention center እንጂ በምንም አይነት እንደ ኢትዮጵያ አይነት ውጥንቅጥ የፖለቲካ ሂደት ያለበት ሀገር የችግር መፍቻ ሊሆን እንደማይችል፣ ሰውየውም ደግሞ ከጅምሩ predetermined የሆነ ነገር፣ ሽግግር ምናምን የሚባል ነገር፣ አዲስ ነገር የሚባል ነገር በዚህ አትጠብቁ። በቃ የራሴን ሰዎች አስቀምጫለሁ። ጥያቄ የሚሉትን ነገር ይሰጡኛል። ያንን ጥያቄ የሚሉትን ነገር ደግሞ በራሴ ፓርላማና በራሴ ሁኔታ እንደምፈልገው አድርጌ በቃ ጨረስኩ፣ ለውጥ ይሄ ነው እላለሁ፣ ይሄ ነው መጨረሻው ብሎ 12 ቁጥር ሚስማር በሂደቱ ላይ መጥቶበት ነው ሄደ። በዛም አጨብጭበው ተለያይተዋል። እንደነገርከኝ ፈረንጆችም አሉ። ስለዚህ ያ ግልግል ነው ማለት ነው። በቃ ከዚህ በኋላ ያንን ነገር አንስቶ የሚነጋገረን ሰው ካለ ጸሎት እንዲደረግለት ወይም ዱዓ እንዲደረግለት ወይም ሶስት ሰባት እንዲጠመቅ መስደድ ነው እንጂ ከዛ ሰው ጋር ከዚህ በኋላ ንግግር አያስፈልገንም መሳይ ማለት ነው። ይሄንን የዛሬውን መድረክ አይቶ ይሄ የምክክር ኮሚሽን ቁም ነገር ይሰራል ብሎ የሚከራከር ሰው ካለ ትተህ መሄድ ብቻ ነው እና ያንን ድካማችንን ሁሉ ግልጽ አድርጎልናል። አጠቃላይ ሂደቱ የብልጽግና የምርጫ ቅስቀሳ እና አጠቃላይ በብልጽግና convention center ውስጥ አብይ ደጋፊዎችን ሰብስቦ ማነቃቂያ ንግግርና ለደጋፊዎቹ ያደረገበት እንጂ እንዲህ አይነት ነገር አይደለም። ቀድሞ ነገር የእውነት ነገር እኮ ቢኖረው መሳይ ጠቅላይ ሚኒስትሩ በዚህ ሁኔታ ላይ በዚህ መድረክ ላይ ለምን ንግግር ያደርጋል? በገለልተኛ ተቋም ላይ የሀገር ሽማግሌዎች፣ ታዋቂ ሰዎች፣ ህዝብ የሚያምናቸው ሰዎች፣ ሂደቱን መልካም ገጽታ እንዲኖረው ለመስጠት influential የሆኑ ሰዎች፣ በዓለም ላይ former statesmen የነበሩ ሰዎች ቢናገሩበት፣ እንደ ታቦ ምቤኪ ያሉ ሰዎች መጥተው፣ ሌሎችም በተባበሩት መንግስታት ውስጥ ትልቅ ቦታ የነበራቸውና አሁን retire ያደረጉ ሰዎች፣ በኢትዮጵያም ውስጥ የሚከበሩ የሀገር ሽማግሌዎች፣ ታዋቂ ሰዎች፣ የሃይማኖት መሪዎች ንግግር አድርገው ይሄንን ነገር ለሁሉም አካላት በትዕግስት እንዲነጋገሩ መልእክት ያስተላልፉበት ቢሆን it makes sense at least። እንደው ቅድም እንዳልከው እኮ ነው፣ የሚመስል ነገር እንኳን ማድረግ እኮ ነው። እና አንዳንድ ጊዜ ተንኮለኛም ስለሆነ ነገር ሁሉም በጣም ስለተምታታበት የጤና መታወክም የደረሰ ይመስለኛል ችግሩ። በእውነት መሳይ፣ እንደው ይሄ ለፕሮፓጋንዳ እየመሰለብን ነው እንጂ ይሄንን መድረክ ማንም ሰው ጤነኛ የሆነ ሰው ለራሱ እንዲጠቅመው አድርጎ እንኳን መሄድ ይችላል። በቃ ሂደቱን ላያምንበት ይችላል፣ ምን ሊል ይችላል። ግን በንግግሩና በሁኔታው እንደው የሚመስል ነገር አድርጎ እንኳን መሄድ ይችል ነበር። ያንን ሁሉ እንኳን ማድረግ እንዳይችል ነው አቅሉን ያጣው እኮ ሰውየው። በቃ የሽግግር መንግስት የሚለው ጭንቅላቱ ላይ ወጥቷል። ንግግሩን ሁሉ ከሰማኸው እኮ ምንድነው የሚል፣ ኢትዮጵያውያን ብዙ ጊዜ ከሀገራቸው ሲወጡና በሌላ ቋንቋ ሲናገሩ የተለየ ነገር የፈጠረው ይመስላችኋል ይላል እኮ። እንግዲህ ይሄ እኮ በውጭ ሀገር ያለ እህሎችን እንግዲህ ከፈረንጅ ጋር እሱ ነው እኮ ለአሜሪካ እዋጋለሁ፣ አሜሪካ እንዲህ ያደርጋለሁ፣ ለአሜሪካ ስሰልል ነበር እያለ ስንት ነገር የሚያወራው በአደባባይ እየተናገረው እሱ ነው። ለውጡን እናንተ ባታደንቁልኝም ዓለም አድንቆታል እያለ፣ መምራት አይችልም አሉን እኮ ዓለም ያደነቀንን ሰዎች እያለ በዓለም ላይ ባገኘው ተቀባይነት እንደው ሰማይ ሊደርስ የነበረው እሱ ነው። እና ይሄንን አሁን እኛን ምን አድርጉ ነው የሚለን ነው የምልህ እኮ። አሁን እንዴ ለአሜሪካ ዘምታለሁ ብሎ ለአሜሪካ ጋዜጠኛ የተናገረ እኮ እሱ ነው። ይልቃል አይደለም እኮ። እና ይሄንን ሰውዬ በአጠቃላይ ነገር ሁሉ ጠፍቶበት የሽግግር መንግስት መጣ ማለት እኔ ከስልጣን ተወገድኩ ነው። ስለዚህ እኔ ደግሞ ከስልጣን አልለቅም እሞታለሁ ነው። እንግዲህ ደግሞ ባለስልጣናት ስልጣናቸውን እንደሚወዱና ፈሪዎች እንደሆኑ በተለያየ የዓለም መሪዎችና የዓለም ታሪክ አሳይቶናል። ወይ ዋሻ ውስጥ ተደብቆ ወይም ደግሞ አውሮፕላን አስነስቶ ይሄዳል እንጂ እንደማይቆይ የታወቀ ነው። ሁለተኛ ነገር ይህንን የሽግግር መንግስትም ሲያነሳ መሳይ በአጠቃላይ እዛው ንግግር ውስጥ እኮ ካየው እንኳን የሽግግር መንግስት አድርገን አሁንም ተከፋፍለናል፣ አሁንም እንኳን ስራ መስራት አቅቶናል ይላል። That is እኮ ዋናው reason የሽግግር መንግስት ያስፈለገበት ጉዳይ የኢትዮጵያ ጉዳይ በአንድ ግለሰብ የማይሄድና የብዙ ፍላጎቶች ግጭት ያለበት ስለሆነ ውይይት ያስፈልጋል። በሽግግር ጊዜ ሂደት ጥያቄዎቻችንን ሁሉ ፍርጥርጥ አድርገን ተነጋግረን የምናምንበትን ህገ መንግስት፣ የምናምንባቸውን ተቋማት፣ በሀገራችን ሂደት ውስጥ የሚያስማሙንን ነገሮች በጋራ መቅረጽ አለብን። ይሄው ያንተ መንግስት ብቻህን መሄድ ያልቻልከው ያልተሰሩ የቤት ስራዎች ስላሉ ነው ነው ያለው። ያንን እኮ ነው የሚያረጋግጠው። አልቻልኩም ማለት እኮ መንግስቴ አማራው በዚህ እየቀደደው፣ ኦሮሞ በዚህ እየቀደደው፣ ትግሬው በዚህ እየቀደደው አልቻልኩም ካለ ንግግር ያስፈልጋል፣ አዲስ formality ያስፈልጋል ማለት ነው። ከራሱ ንግግር ከራሱ ብትረዳው ማለት ነው። እኛም አልቻልን ይላሉ። ስለዚህ ስላልቻልክ ነው እና ንግግሩ ሁሉ ጠፍቶበታል መሳይ። እኔ እንደው አሁን አሁን እኮ ከትችትም ከንግግርም በላይ ሆነ የሰውየው ንግግር እና ፍርሃቱን ድንጋጤውን እንደው ብዙዎቻችን በዚህ በውጭ ሀገር መሆናችንን ምናምን ጭንቅላት ውስጥ ወጥቷል። ዛሬውኑ አማራጭ ሀሳብና አማራጭ መንግስት እየመጣ ነው የሚለው ነገር ጭንቅላት ውስጥ እየተመላለሰ ይሄንን ደግሞ አላደርገውም ብሎ ምንድን ነው ፍርሃቱንና ድንጋጤውን የውስጡን ጭንቀት አስወጥቶ እና ንዴቱን ተናዶ ነው የሄደው ነው የምልህ መሳይ። ሌላ ምንም የተለየ ቁም ነገር የለበትም። ቁም ነገር ከተባለ በዓለም አቀፍ ማህበረሰቡ ዘንድ በዚህም ለውጥ ይመጣል እያሉ ራሳቸውን ለሚያታልሉ ሰዎች ግልጽ መልእክት አስተላልፎ ስለሄደ በዚህ በኩል እንደው ሊመሰገን ይገባዋል ብዬ እንደው የተሰማኝን ነገር መናገር እፈልጋለሁ መሳይ።
ኢንጂነር ይልቃል፣ ትልቁ ነገር የዚህ መድረክ አንዱ ነገር ያው የምክክር ኮሚሽኑን ገድሎታል። ከዚህ በኋላ እንዳንሰራራ አድርጎ የምክክር ኮሚሽኑ ላይ የምንድን ነው የሞት አዋጅ አውጆበት ነው የወረደው ማለት እንችላለን። ከዚህ በኋላ እነ ፕሮፌሰር መስፍን አርአያ እንደው ቀና ብለው አይናቸውን ገልጠው የቴሌቪዥን መግለጫ መስጠት ይችሉ ይሆን? እንግዲህ እናያለን። መቼም እዛ ሀገር ላይ በተለይ ከአብይ አህመድ ጋር የተጠጋ ሰው ይሄ ይሉኝታ የሚባለውን ነገር የሰው ምን ይለኛል የሚለውን ነገር ሁሉ እየተወ ነው። ነገ ወጥተው መድረክ ላይ አሁንም ምክክር ኮሚሽን ኢትዮጵያ ትምከር የሚል ነገር ካነሱ በእርግጥም እኚህ ሰውዬ ወደኋላ ሄድ ብሎ ስለ ራሳቸውም ሌሎቹም ከእሳቸው ጋር ያሉ 11 ኮሚሽነሮችም እንትናቸው መፈተሽ አለበት። የኋላ ታሪካቸው እውነት እኚህ ሰዎች እንደዚህ አይነት አብይ አህመድ በአደባባይ አዋርዷቸው ዳግም ይመጣሉ ብሎ የሚጠብቅ የለምና ከመጡ ግን እጅግ አስገራሚ ነው የሚሆነው። ምናልባት አብይ አህመድ ዓለም አቀፉ ማህበረሰብ ላይ በዚህ ደረጃ የተቆጣው፣ በቅርቡም የኬንያው ፕሬዚዳንት እዚህ አሜሪካ መጥቶ የተሰጠው አቀባበል በጣም በጣም አብሽቆታል። ኢትዮጵያን የምታክል ሀገር እየመራ ግን ኬንያ ተመርጣ በዚህ ደረጃ ዓለም አቀፉ ማህበረሰብ ማክበሩ በጣም ብሽቀት ውስጥ የከተተው እንደሆነ እናምናለን። አሁን ደግሞ የበለጠ ሊያናደው የሚችል የቡድን ሰባት ሀገራት፣ ሀብታሞቹ የበለጸጉ ሀገራት ስብሰባ ላይ ይኸው የኬንያው ፕሬዚዳንት የክብር እንግዳ ተደርገው ንግግር እንዲያደርጉ ተጋብዘዋል። ሌላ ተጨማሪ ክብር ለኬንያው ፕሬዚዳንት ተሰጥቷል። እንዲህ እንዲህ አይነቱ ነገር በዓለም አቀፉ ማህበረሰብ ላይ ቂም እንዲይዝና እንዲናደድ እንዳደረገው ነው። እሱ ቦታ አጥቷል። ቢሄድም የሚቀበለው የለም። እዛው ዝም ብሎ ፍጥጥ ማለት ሆኗል። ለዚህም ይመስላል ደጋግሞ ደጋግሞ ምዕራባውያን መንግስታትን በነገር እየነካ ያለውና ምናልባት ኢንጂነር ይልቃል እያጠቃለል እንሄዳለን። እንግዲህ የመጨረሻው ጊዜ ደርሷል። ይሄ 11ኛው ሰዓት ነው፣ የደርግ የመጨረሻውን ዘመን ይመስላል የሚልም ነገር አንስተሃልና መዘጋጀት የለብንም ወይ? በእርግጥ እየተዘጋጀ ያለ ኃይል በተለያየ መልኩ ይኖራል። ግን ይህ ሰውዬ ድንገት ክምብል ቢል፣ ድንገት ከቤተ መንግስት ስውር ቢል፣ ያው እንዳልከውም አውሮፕላኑን አስነስቶ ወደ አረብ ኤሜሬትስ ቢሄድ፣ ምክንያቱም አይታወቅም። ግንቦት 30 ሩቅ አይደለም።
አዎ፣ ልክ ነህ መሳይ። መቼም ይሄ በተደጋጋሚ ብለነዋል። ግን አንዳንድ ጊዜ እኔ ከቅርብ ጊዜ ወዲህ እንደዚህ አይነትን አስተያየት ከመስጠት ትቻለሁ። እኔ እውነቱን ለመናገር ማለት ነው። ካየኸኝም በንግግሬ ውስጥ የሚቻለውንና መደገፍ የሚቻለው መስራት የሚቻለው ማድረግ ነው እንጂ በንግግርና በ horizontal ወቀሳ ወደ ውጤት የሚለወጥ ነገር አላየሁም። ለምሳሌ እንተባበር፣ እንተባበር፣ እንተባበር ይባላል አይደለም? ብዙ ጊዜ ግን የመተባበርን ሂደት የሚያሳይ አንድ ደፋር እርምጃ በየትኛውም ሂደት ውስጥ አይታይም። በተለይ በውጭ ሀገር የሚኖረው ሰው አሁን እንደው ያኔ ለአብይ የነበረው ድጋፍ ልዩ ነበር አይደለም? በጣም በጣም ልዩ ነበር። ያ ከዛ ውስጥ አንድ ሶስተኛውን እንኳን አሁን ባለንበት ሁኔታ ላይ ብንተባበርና ቢሰባሰብ ምንም የሌለውን አብይን ድጋፋችንን በመልቀቃችን ብቻና የነበረው ድጋፍ disassociate በመሆኑ 50% ወድቋል ያ መንግስት። በሌላ ወገን ደግሞ አንድ ሶስተኛ በፊት ከነበረው ድጋፍ ለተቃውሞ ስራና አሁን ላለው እንቅስቃሴ በሁሉም አካላት ላይ ቢደረግ ያለምንም ጥርጥር የአብይን መንግስት በአንድ ወር ውስጥ ተክቶ የምንለውን አማራጭ ስርዓት የመመስረት ሂደቱን እውን ማድረግ ይቻላል። እና ይሄ ድክመታችን መሆኑን ሁሉም አካላት አውቀውት፣ ግን አንድ ነገር ከድክመት እንነሳ። በተደጋጋሚ ባለመቻሉ ይሄ አሁን በአነስተኛ ደረጃ የነበረውና በእድሜ ዝቅተኛው ኃይል የመሪነቱን ሚና የያዘው በአብዛኛው በእድሜ የገፋውና የተማረው አካል የሚባለው አሁን በአብዛኛው ውድቀት በማጋጠሙና ተደጋጋሚ ሽንፈት በመምጣቱ ነው። እንደው ዝም ብሎ አንድ እንሁን ቢባል አንድ ያልሆነው በየቋጠሮው በተለያየ ቦታ የሚሆነው ይሄ elite fragmentation በብዛት የመጣው ተደጋጋሚ ሽንፈትና መክሰር፣ በኢትዮጵያ ፖለቲካ ውስጥም በተደጋጋሚ የ elite ክደት መፈጸሙን አውቀን ያን ስህተታችንን ለራሳችን ንስሐ ገብተን self reflection አድርገን ለራሳችንም ለሀገራችንም ክብር ትልቅ አስተዋጽኦ የምናደርግበት ጊዜ አሁን መሆኑን እኔ ለመጨረሻ ጊዜ ቢሆንልኝ ይሄ ንግግሬ ደስ ይለኛል። መሳይ፣ ያንን እናድርግ። አሁን ባለንበት ሁኔታ በተናጠል የሚደረግ ነገር ብዙም የትም አያደርስም። ያለውን ነገር መደገፍ ነው። መተቸት፣ መራቀቅ፣ እንዳንድ ግለሰብ አስተያየት መስጠት ይቻላል። ብዙ ነገር ማለት ይቻላል። ግን ያ የትም አያደርስም እና አሁን ባለው ሁኔታ መልካም የሚባሉ ነገሮች ቢያንስ የ horizontal ግጭቶች በብዙ መንገድ ቆመዋል። የተለያየ የፖለቲካ ፍላጎት ያላቸው ሁሉ በጨዋ ደንብ አስተያየታቸውን መስጠት ጀምረዋል። መጣላትና መጋጨት የሁላችንም ውድቀት መሆኑን በብዙ መንገድ ሰው ተገንዝቧል። በሌላ ወገን ግን ይሄንን ትልቁን ጉልበት አንድ አድርጎ vertically ወደ ቤተ መንግስት በማድረግና አብይን ለመግፋት አስተዋጽኦ በማድረግ በኩል ትልቅ ክፍተት አለ፣ ትልቅ ክፍተት አለ፣ በተለይ በውጭ ሀገር በሚኖረው ላይ። እና ይሄ ኃይል አሁን ያላደረገው ቅድምም እኮ መግቢያ ላይ እንዳደረግኩ እኮ ultimate የሆነውን sacrifice ወጣቶች እየከፈሉ ሰሞኑን አሁን በወሎም፣ በጎጃም፣ በሸዋ፣ በጎንደር የተደረገው መስዋዕትነት እኮ ታምር እኮ ነው። 10 ሳንቲም ሳይከፈላቸው ይህን ያህል ነገር ሲያደርጉ በውጭ ሀገር ያለው የት ነው ያለው? አሁን መሳይ የት ነው ያለ ነው? እና ይሄንን እንደው እንደ ትልቅ assignment ምን ማድረግ እንዳለብን በግልጽ ይታወቃል። መሰባሰብ እንዳለብን፣ የኢትዮጵያ ፖለቲካ የተከፋፈለና በብዙ ሁኔታ constituency ያችን የተለያየ ጥያቄ ያለን እንደሆነ ይታወቃል።
አንድ የፖለቲካ ቡድን የኢትዮጵያን የፖለቲካ ስልጣን በሙሉ መቆጣጠር እንደማይችል ይታወቃል። ይሄ እንደሆነ ካወቅን ሁላችንም የሚያግባባንን የጋራ ነገር በመፍጠር ረገድ በፍጥነት በጊዜ የለኝም መንፈስ መሰራት እንዳለበት ሁሉም አምኖ የተግባር እርምጃ ያስፈልጋል። ማሳሰብ አይደለም፣ መናገር አይደለም፣ አስፈላጊነቱን መናገር ሳይሆን ተግባር። ልክ ቅድም እንዳልከው የነ ሽመልስ ድሮ ንግግር ነበር፣ አሁን ወደ ተግባር ተለውጦ 1 ሚሊዮን እናዘምታለን አሉ እንዳልከው አገር ችግር ላይ ናት ማለትና መናገር ሳይሆን ችግር ላይ እንደሆነች አውቀን የተግባር እርምጃ ዛሬውኑ የሚያስፈልግበት ጊዜ ላይ ነው ያለነው። ይሄ ከሆነ በታሪክ ፊት የምንከበርበት ህይወታችንንም ትርጉም ያለው የምናደርግበት ሁኔታ ይመጣል። በሌላ ወገን ግን ይሄንን ካላደረግን ደግሞ የምናፍርበት፣ የምንቆጭበት፣ የምንቆዝምበት፣ በታሪክም ፊት ደግሞ የምንዋረድበትና ልጆቻችን ሁሉ የሚያፍሩበት ነገር ሊመጣ ፊታችን ላይ የተደቀነ ነገር አለ እና ለዚህ ነገር እንደው በምንም መንገድ ዛሬውኑ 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 መሰባሰብ ያስፈልጋል ብዬ ነው የምለው መሳይ።
ኢንጂነር ይልቃል፣ ይህ በጣም ወሳኝ ቁልፍ የሆነ ነጥብ ነውና እዚህ ላይ አብዝተን መጨነቅ አብዝተን መነጋገር እንዳለብን ይታመናል። እንግዲህ ሚዲያዎች ከዚህ አንጻር ስራቸውን መስራት ይገባቸዋል። ሰዎች እንዲህ አይነት ሀሳብ ያላቸውን መድረክ በመስጠት ውይይቱ በስፋት መካሄድ ያለበት ይመስለኛል። ጊዜ የለም፣ እውነት ለመናገር አሁን ጊዜ የለም። ኢትዮጵያ በፍጥነት ወደ ለውጥ ልትሄድ ትችላለች። አንዳች ለውጥ መምጣቱ አይቀርም። ያ ለውጥ ትክክለኛ ሁላችንም ወደምንፈልገው እንዲሆን ከወዲሁ እንደዚህ አይነት ሀሳቦች ያሏቸው ወደፊት ገፍተው እንዲመጡ፣ በየጓዳቸው የሚንሾኳሾኩትም ከጓዳ ወጥተው ወደፊት ለፊት ኢትዮጵያን የሚያግዙበት፣ ኢትዮጵያን የሚያድኑበት ጊዜው አሁን መሆኑን አውቀው እንዲመጡ እንግዲህ ጥሪ ማድረግ ነው። እኛ መድረኩ እናመቻቻለን። እንደናንተ አይነት ምሁራን፣ ፖለቲከኞች እየመጡ ለህዝቡ መንገድ እንዲያሳዩ፣ ይሄ ለውጥ ኢትዮጵያን ሊያጠፋ ወደሚችል እና አብይ የተመኙት እልቂት አለ። ያንን እልቂት ሊያስቀር በሚችል መልኩ ለውጡ እንዲካሄድ መደረግ አለበትና ይህንን ኃላፊነት የሚሰማቸው ዜጎች ከያሉበት አስተዋጽኦአቸው እንዲያደርጉ በዚህ አጋጣሚ መልእክታችን እኛም እናስተላልፋለን። ኢንጂነር ይልቃል በጣም አመሰግናለሁ።
እግዚአብሔር ይስጥልኝ መሳይ፣ እኔም ለተሰጠኝ እድል አመሰግናለሁ። ደህና ሁንልኝ።